ቅድም ስታወሩ ትንሽ የሰማሁኝ እና አንድ ነን የሚል ነጥብ ተነሳ። በእርግጥ አንድ ነን የሚለውን ነገር አመናችሁበትም አላመናችሁበትም ለነፍሳችን ጠቃሚ ነገር አይደለም። እግዚአብሔር ጌታ በሚያውቀው ጌታ በረዳን መጠን እንደው ጠቃሚ የሆኑ ነገሮችን ብናወራ መልካም ነው። እና ያው ፕሮቴስታንቲዝም ውስጥ የትምህርት አንድነት አለ ወይስ የለም የሚለው ነገር ያን ያክል እንደው አንገብጋቢ ጉዳይ አይደለም። ግን መቼም እንደው ግልጽ የሆነ ሀሳብ አለ ያው ስለ ፕሮቴስታንቲዝም ሲነሳ። ምናልባት ይቅርታ ኃይልሽ ከየት ቤተ እምነት ነው የመጣው አንተ?
ምን አልከኝ? ከ background ኦርቶዶክስ።
አይ አሁን ከየት ቤተ እምነት ነው የመጣው?
አሁንማ ከ Cherry Hill Believers ነው የመጣሁት። Church ኣችን የራሳችን church አለን፣ ጴንጤ ነን ማለት ነው።
Okay፣ ፓስተር ሶፊ ያው ከሙሉ ወንጌል ይመስለኛል።
ኦ መሰረት background የመሰረተ ክርስቶስ ነው፣ Mennonite ማለት ነው።
Okay፣ ፓስተር ሶፊ ከሙሉ ወንጌል አይደል የአንተ church?
አይ አይደለሁም። እኔ Faith Bible International ነው።
እና Faith Bible International በሙሉ ወንጌል አብያተ ክርስቲያናት ህብረት ውስጥ አይደል?
አይ background ነው ያልኩት። የጠየቀኝ background ኬት ነህ ነው ያልኩት።
አይ እኔ ነበርኩኝ MKC ስለነበርኩ ስትታገድም በመላው ኢትዮጵያ ሙሉ ስለሆነ ስመ ተጠርቶ ታግዷል ተብሎ ነበር።
አንተ ስለሱ መናገር አትችልም። ስለሱ መናገር አትችልም። መጀመሪያ ደረጃ
ሳሙዬ ቆይ ችግር የለውም።
ኢትዮጵያ ውስጥ ያግዳል። አንዱ
ነገር አፈልግም። ትምህርት ላይ ነው ለመነጋገር እዚህ የተቀመጥነው እንጂ ታግደሃል አልታገድክም ምናምን። አንተም ታግደህ የለ እንዴ?
ታሙዬ ቆይ
አንተስ ማን እንዳገደ የት እናውቃለን?
ቆይ ኃይልሽ ቆይ ችግር የለውም። ኧረ እንረጋጋ። ይሄን ያክል የሚያበሳጭ ፓስተር
አይ አለ ብስጭት ሳይሆን ዝም ብሎ መናገር አይቻልም።
አዎ አይቻልም።
እኔ ታግጄ ሳይሆን ሶፊ፣ እኔ ታግጄ ሳይሆን ከመሰረተ ክርስቶስ አጥቢያ ነው ቀይሬ እንዳገለግል የተላኩት።
Anyhow ታው እሱ አሁን እኮ ብዙ የሚጠቅም ነገር ታሙ ችግር የለውም። ፓስተር ሶፊ የአንተ ከየትኛው ቤተ እምነት ነበር ስል Faith Bible International ነበር ያልከኝ እና እሱ ደግሞ
አዎ የኢትዮጵያ ወንጌል አማኞች ማለት ነው። በቃ ምንም ሌላ
የኢትዮጵያ ወንጌል አማኞች እኮ ከየትኛው ከሙሉ ወንጌል ስር አይደለም?
አትሰማ መቼም የምናገረው ቀላል ቋንቋ ነው እኮ።
አዎ ይገባል። ቀላልማ ቋንቋ ነው። ተወዳጅ ወንድማችን እያልኩ ያለሁት ምንድነው መሰለህ ፓስተር ሶፊ ይቅርታ፣ ያን ያክል አሁንም ትልቅ ነገር ሆኖ አይደለም፣ የሆነ የሰባ ሀሳብ አይደለም። እዚህ ጋር የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት council ኡ የራሱ website ላይ
ምን አገባ አንተ ፈለገ ምን አገባ? ሲጀመር የኢትዮጵያ ወንጌል አማኞች council የኢትዮጵያ ወንጌል አማኞች አንተን መች ጠየቅን እኛ?
አንተ ከልብ
ከሚካኤል አጥባነ ከየት መች ጠየቅን?
ቆይ አንድ ጊዜ
አልጠየቅንም። ምን አገባ? መጽሐፍ ቅዱሳዊ ነገር ነው እያወራን ያለ ነው። ኃይሉ ዮሐንስ እያስረዳን ያለው።
ኃይልሽም አንድ ጊዜ ጣልቃ እንዳትገባ please።
አይደለም አይደለም፣ ፈለገ አንተ ቀስ ብለህ ስላወራ የትህትና መገለጫ አይሆንም። እኔ ጮክ ስላልኩ rude ነት አይደለም።
ትክክል። እሺ
ስለ ኢትዮጵያ ከዛ በኋላ በጥምቀት አንድ ናችሁ ወይ፣ በአስተምሮ አንድ ናችሁ ወይ ምናምን እዚህ ሁሉ ነገር ስገባ ነው።
ስለሱ እኮ ምን አልከኝ መሰለህ? በጣም አሁን ተራ በሆነ ነገር ነው በነገራችን ላይ የተከራከርከኝ ያለው። ችግር የለም እኔ አልፈዋለሁ። ምን አልከኝ መሰለህ? ከየት ቤተ እምነት ነው የመጣው ስል ከ Faith Bible International Church አልከኝ። Already ይሄ ደግሞ በጣም
አይደለም ሙሉ ወንጌል አንተ ነህ ሳትጠይቀኝ እኔን ሳትጠይቀኝ አንተ ይመስለኛል ከኢትዮጵያ ከሙሉ ወንጌል ቤተክርስቲያን ለመሰለኝ እኮ ገባ።
ልጨርስ አዎ ይመስለኛል ነው ያልኩት። አዎ ይመስለኛል
እኔ ደግሞ አይምሰል ከሙሉ ወንጌል ሳልሆን ከ Faith Bible International ነኝ አልኩ።
እሺ ያክብርልኝ።
ከዛ ግን ሁላችሁም ደግሞ ያ ወንጌል አማኝ ናችሁ አይደለም ወይ? ሙሉ ወንጌል ያለችበት ነው ህብረቱ አልከኝ።
ቆይ አንድ ጊዜ ፓስተር ሶፊ አገልጋይ አይደል? አንድ ጊዜ ኃይልሽ ቆይ please፣ አንድ ጊዜ ቆይ። እሱ ፓስተር ሶፊ የተናገረ ስለሆነ እንስማው። ይኸውልህ ፓስተር ሶፊ አገልጋይን አይደለ? በቻልነው አቅም ሰዎች ያደመጡን ስለሆነ በቻልነው አቅም እንደማመጥ። አሁን
እንዴ አንተ ብቻ ልታወራ ነው እንደ የመጣኸው? እኛም እኮ ልናወራ ነው እኮ። እንደውም እኮ እኛ ጨዋታ ውስጥ መካከል እኛን የምንነጋገር ውስጥ መጥተህ እንዴት ነው ባካችሁ ፍቀዱልኝ join ም ላድርግ ወይ ብለን እኮ አይደለም መጣ ተቀበልን።
እሺ ላስፈቅድ፣ ማውራት ይቻላል ፓስተር ሶፊ ከአንተ ጋር?
መሪ ታዲያ ለማውራትማ ነው እዚህ የተገናኘ ነው።
እሺ ፈቅደህልኛል?
እ?
ፈቅደህልኛል? ማውራት ይቻላል? ላውራ?
ገና ነው ገና ነው፣ አልፈቀድኩም። እኛ ኃይሉ ዮሐንስ እያስተማረ ያለውን ትምህርት አቋርጠን የገባኸው።
እሺ፣ ኃይልሽ ኃይልሽ ፈቅደህልኛል አንተ?
ቆይ ቆይ እናወራለን። ፈለገ እናከብራለን። እኛ እንዳንተ አይደለም። ሰው ቤት ሰው አንተ ጋር ሲገባ በጠረባ ብለን እንደምታስወጣ እናስወጣም። እናከብራለን እንግዶቻችን።
ኧረ በፍጹም እኔ እንደዚህ በፍጹም አድርጌ አላውቅም።
እናስወራለን። እድል እንሰጣለን።
እድል እንሰጣለን።
ሰው እንደዛ treat አድርጌ አላውቅም።
ርዕስ እያስቀየርክብን ነው። እኛ እኮ ደህና ኃይሉ ዮሐንስ ድንግል ማርያም ያላት ድንግልና ዘላለማዊ ነው።
ፓስተር ሶፊ በቃ እሺ፣ ተሙዬ
ስለ ማርያም ሳይሆን አምላክ ላይ እናውራ። ቆይ ስለ ማርያም
እያስተማረን ነበረ። ቆይ ይኸውልህ ተመስገን የጠራህ ፈለገ ተመስገን የጠራህ ስለ ድንግል ማርያም እሺ፣ ካልጠራህም እሺ፣
ቆይ please። አረ ተመስገን አልጠራኝም። ማንም ሰው አልጠራኝም። እኔ ራሴ invite ልኬ የገባሁት።
እኔ ጥራው ስላልኩት ነው።
ደህና መጣ ወንድማችን።
No, no, no፣ እኔ ነኝ ተመስገንን አንድ ሰው አንተን ሊያግዝ የሚችል ሰው ካለ ማስገባት ትችላለህ ብዬ
ተሙ ገዛ የሚፈልግ ወንድማችን አይደለም ፓስተር፣ ችግር የለውም። ምን አለ መሰለህ ቤተ
ይኸውልህ አንተ በቃ ወይ አልነበርክም እንጂ ስልክ ደውሎ አንዴ ቆይ ፈለገ ልጥራው ብሎ አልጠራኝም ለምን ትላለህ ታዲያ?
ችግር የለውም አልኩህ እኮ ቤተ እምነቱ
ስልክ ደውሎ ፈለገ ልጥራው አንዴ ቆይ አስገባዋለሁ ሁሉ ብሎ እኮ ነው።
ፓስተር በህይወት ደስተኛ ፓስተር ሶፊ በህይወት ደስተኛ
እንደዛ አላልኩም።
አቤት፣ ስልክ አልደወልክም?
ፈለገን አላልኩም። ስልክ የደወልኩት ማን ጋር ነው? ፈለገ ጋር? ኧረ በእናትህ ክርስቲያኖች እኮ ነው።
አይደለም ሰው ልጥራ አልክ እና ደወልክ።
ፓስተር ፓስተር ሶፊ ፓስተር ሶፊ ፓስተር ሶፊ ድምጼ ይሰማል?
ግን ዞሮ ዞሮ ልይ ፈለገ እኛ እያወራን ያለንበት ርዕስ መቀየር አይቻልም። ቆይ ከእኛ ጋር ማውራት ከፈለክ እኛ እያወራን ያለነው ቅድስት ድንግል ማርያም ድንግልናዋ ዘላለማዊ ነው አይደለም የሚል ከዛ ልጆች ወልዳለች ብሎ እነ ያዕቆብን ጠርቶ ያወራበትን ርዕስ እያስረዳን የነበረው መጣ።
እሺ የኔ ድምፅ ይሰማል? ፓስተር ፓስተር ሶፊ አወራለሁ። እሱን እናወራለን። ፓስተር ሶፊ ተሙ ቆይ ጣልቃ እንዳገባ
ይሄ ነገር የተናገርከው ነገር ልክ አይደለም ስትል ለኃይሉ ዮሐንስ መልስ ትሰጠዋለህ።
ፓስተር
ከዛ በተረፈ ሀሳብ ማስቀየር አይቻልም።
ፓስተር ሶፊ
በፍጹም።
ፓስተር ሶፊ ድምጽ ይሰማል? ድምጽ ይሰማል?
አዎ በደንብ ይሰማኛል።
በህይወት ደስተኛ ነህ ፓስተር ሶፊ?
እስኪ በሰዓት እናውራ፣ በደቂቃ እናውራ፣ በደቂቃ እናውራ።
አይ ምንም ደቂቃ አያስፈልግም። ኃይልሽ
ለፈለገ ስጠው፣ ለፈለገ ሰዓት ስጠውና ሰዓት ወስደህ
አረ 2 ደቂቃ የሚያክል አላወራም። ምን አለ መሰለህ አዎ
ንገረን። አይ የፈለግከውን ንገረን።
ሀሳቡን እያስቀየርክብን ነዋ።
ስለሚጠቅም ነገር
ሀሳቡን አስቀየርክብን እኮ። ደህና እያወራ ኃይሉ ዮሐንስ እያስተማረ ወይ ያስተማር ለምን መሰለ?
ስለሱ እናውራ። ይኸው ስለ እመቤታችን ስለ እመቤታችን ዘላለማዊ ድንግልና እናውራ።
በእርግጥ ይኸውልህ የመድኃኒቱ ባህሪ ነው።
አንተ ስላልከው
ማንም ሰው መርፌ ሲወጋ መድኃኒት ሲወጋ እየሳቀ አይወጋም፣ እያመመውም ነው የሚወጋው ለመዳን ማለት ነው።
እሺ እኮ ስለ እመቤታችን እናውራ። አሁን ስላልከው
አልወጋም ካለ ኃይሉ ዮሐንስ የሚያድን የህይወት ቃል እየሰበከ ስለነበረ ህመም ተፈጥሯል።
ፓስተር ሶፊ
ያ ህመም ደግሞ እያስጨዋችሁ ነው፣ እያስጨዋችሁ ነው። ይሄ ነው እውነታው።
ፓስተር ሶፊ ተረጋጋና please እባክህ ስለ ድንግል ማርያም ዘላለማዊ ድንግልና አንስታችኋል።
አለበለዚያ ሕክምናውን ይቀጥል።
Okay እናውራ። ጌታ በረከት እንዳልኳችሁ እባክህ እባክህ ፈቃደኛ ሆነና አንድ ጊዜ አዳምጠኝ።
አዎ
ወይ አሁን ተራው ያንተ ነው። ተራው ያንተ ነው።
የእናንተ ቤተ እምነት አይልሽ አንድ ሆነ አልሆነ it doesn't matter ምንም የሚያመጣው ለውጥ የለም።
ተራው ያንተ ነው።
ፕሮቴስታንቲዝም ለእኔ ባጭሩ መሰረተ ክርስቶስም ሙሉ ወንጌልም ሆነ ምንም ለውጥ ጉልቻ ቢቀያየር ለእኔ ወጥ አያጣፍጥም። ዞሮ ዞሮ ለእኔ ተመሳሳይ ነው፣ ችግር የለውም። እናውራ በሚጠቅመን ሀሳብ። Okay ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና አንስታችኋል እና ስለነዛ ነጥቦች የሚጠቅም ሀሳብ ስለሆነ እሱም በመጽሐፍ ቅዱስ የማስረጃ እናውራበት። የሚጠቅመውን ነገር አውርተን ብንለያይ ይሻላል። ፓስተር ሶፊ እኔ አንተን ባወራ ደስ ይለኛል። የመጽሐፍ ቅዱሱ መረዳቱ ካለ ማስረጃ ለምን አገልጋይ ነኝ እኮ
እኔ አላወራም አላወራም፣ እያወራን ነው። አላወራም፣ እንደውም አላወራም። እኔ አልችልም፣ አማርኛም አላቅም።
አገልጋይ አይደለም እንዴ ፓስተር ሶፊ?
አላቅም። አማርኛ እኔ ጠፍቶብኛል። በቃ አላወራም።
በምንኛ ቋንቋ ላውራ?
ዝም ይኸው
እኔ ብዙ ቋንቋ እችላለሁ። በምን ቋንቋ ላውራ ፓስተር ሶፊ?
ሶፊ እነዚህ ሰዎች ብልጥ ናቸው። ይኸውልህ ሲያወሩ ቀስ ብሎ ነው የሚያወሩት። ቀስ ብሎ ስለሚያወሩ
Don't try to be smart ምናምን ነገር። እኔ ይኸውልህ ከኔ ጋር ስታወራ ፈለገ እባክህ የኔ እኔ ወድቆ አዳምጥ።
አንተ ጋር ሰው
እኔ ኢየሱስ ክርስቶስ ብዬ ስለጮኩ አንተ ኢየሱስ ስላልክ የሚጸድቅ ነገር የለውም።
የሆነ ነገር ወንድምህን ይመስላል ፓስተር ሶፊ።
ምንም በቃ ይሄ እንደ ጎተተ ካሴት እንዲህ ስላልክና ስለፈጠንክ የሚመጣ ነገር የለም።
ስማ ሶፊ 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 ሶፊ
በቃ
ኃይልሽ አንተ ጋር ላውራ?
መምህር ዘበነ ብሏል እኮ።
እናወራለን፣ እያወራን ያለንበት መንገድ አለ። በዛ መንገድ ይዘተዋል።
ሶፊ
ኧረ please ተረጋጋ።
አላወራ አልችልም።
መምህር ዘበነ ነግሮናል እኮ።
አማርኛ አላውቅም። እንደውም እኔ በቃ
ጴንጤዎች አለ አሜን ይላሉ አለ።
በቃ ፓስተር ሶፊ በቃ አንተ mic ን mute አድርገው እና ቁጭ
እኛ ደግሞ
አደርጋለሁ። እሺ ይኸውልህ
ጌታ ይባርክ።
ነገሩን diatonic እና pentatonic አታርገው። በቃ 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 እናውራ።
ወንድማችን ፓስተር
እያወራን ደህና እያወራን ይኸውልህ እስካሁን ይኸውልህ አድርጌ ነው የሚገርመው።
በቃ ማውራት ማለት mic ን mute አድርገው፣ mic ን mute አድርገው። ጭራሽ ከነሻርፕ የድሮ
ፈለገ ተራው ያንተ ነው። ተራው ያንተ ነው።
አዎ እኔ ላውራ። አዎ አይ ነው በቃ እንደዚህ አይነት ጩኸት አያስፈልግም። ማውራት አቅም ያለው ሰው ያወራል።
አንጮህም አንጮህም አንጮህም።
አንተ እኮ ነው የምታስጨወን እኮ ፈለገ፣ አንተ እኮ ነው።
ጌታ ኢየሱስ። አረ ይሄ ምን አይነት መንፈስ ነው?
አንተ እኮ
አረ እባክህ ፓስተር ሶፊ ራስን ተቆጣጠር። Mic ን mute አድርገው ከኃይልሽ ጋር እናውራ።
ለምንድን ነው mute አድርገው የምትለኝ? እንዴት ለምንድን ነው የምታዘኝ?
እሺ mute አታድርገው፣ ጸጥ በል አንተ፣ እናውራ።
ኧረ ጌታ ኢየሱስ ሆይ፣ በኋላ መተህ mute አድርግ።
Mute አታድርገው።
አንተኛው ዝም በል፣ አንተ ነው የምታወራው። እንዴት ትለናለህ?
መታዘዝ ከሰነ መስዋዕት እኮ ይበልጣል። ምን ችግር አለው? አገልጋይ አይደለ እንዴ? ታዘዝ እንጂ ምን ችግር አለው?
አንተ መች ታዘዝክ? ከኋላችን መተህ
ምን ብዬ እኔ ይኸው ልታዘዝ አልኩ እኮ። ምን ብዬ ልታዘዝ? እዘዘኝ። ምን ብዬ ልታዘዝ?
እሺ mute አድርግ።
ከማን ጋር ላውራ? እሺ።
Mute አድርግ መጀመሪያ። አዎ mute አድርገህ ስታዳምጥ እያወራ
Mute ካረገ እኔ ልቀጥል ሶፊዬ?
ቆይ ትቀጥላለህ። ቆይ mute አድርግ፣ አንተም ታዘዝ። At least መንፈሳዊ አባትህ እሺ ብሎ ሲታዘዝ አንተም ታዘዝ። ተመ እንዴ ፈለገ እንኳን ደህና መጣ። እንወድሃለን፣ እናከብረሃለን። ባለህ ተጽዕኖም በገባህ እውነትና በተረዳው መረዳት እያስተማርክ ስላለ ለዛ አድናቂህ ነኝ። በቃ ምንም ሌላ ጥያቄ ነው። አሁን ግን ስናወራ ኃይሉ ዮሐንስ በነገረ ማርያም ላይ እያነሳና እያወራ ልጆች ወልዳለች ወይ፣ ዘላለማዊ ድንግልና አላት ወይ የሚል ጥያቄ አንስቼ ጠየኩት። እየመለሰን የነበረው ምላሾቹ ላይ ማስረጃ፣ ለምሳሌ ልጆች እንደወለደች ማስረጃ አምጣ። ከዛስ ስለ ዮሴፍ አንስተን ኦርቶዶክሳውያን ከዚህ በፊት እነ ኤርሚም እዚህ መጥተው ሲናገሩ ዮሴፍ እጮኛዋ አልነበረም ጠባቂዋ ነው። እጩ ማለት አንድ ዶክተር እጩ እንደሚባል፣ ለዶክተርነት እጩ እንደሚባል እሱም እጩ ነው እንጂ ሌላ ነገር የለውም ብለው ያነሳሉ የሚለው ነስ አይደለም፣ ባሏ ነበረ። ከዛ በኋላ ኢየሱስ ክርስቶስን ከወለደች በኋላ በማቴዎስ ወንጌል ምዕራፍ 1 ቁጥር 25 አካባቢ ባለው መሰረት የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ይላል። ከዛ በኋላ ግን አወቃት። ለዛም ደግሞ አዳምም ሔዋንን አወቃት ጸነሰች እንደሚል ሰዓት ይሄን አወራለሁ። እንደውም 24 ሰዓት ነው የማወራው። እንደውም በቃ ብቻዬን እኮ ከፍቼ አወራለሁ። እንዴ አብሮ የሚያዋራኝም አልፈልግም። እንደ ሰዓት ምንድን ነው የምታሳይ? ሀሳቡን እኮ እየነገርኩ ነው። ከዛ mute አድርጌ እናንተ እንድታወሩ ነው። ከዛ mute አድርጌ እናንተ እንድታወሩ እኮ ነው።
እሺ ቀጥል። እሺ።
ስለዚህ ይሄን አነሳሁለትና አዳምም ሔዋንን አወቃት ጸነሰች ብሎ ይላል። ስለዚህ የማርያምንም አወቃት ማለት በዛ ጉዳይ ነው። ስለ ይሄ ወንድና ሴት ስለሚያደርጉት ነገር ሰዎች ያስቡና ድንግል ማርያምና ዮሴፍ አልወለዱም ብለው ሰዎች ያስባሉ። በዚህ በዚህ ነው ብሎ እያስረዳ ነበረ። ከኋላ ስለገባ ካልሰማ ላስረዳ ነው። ይሄን ነው እያወራን የነበረው። በዚህ ላይ ኃይሉ ዮሐንስ የተናገራቸው ንግግሮች እኔ host ሆኜ ጠይቄዋለሁ፣ እሱ መልሷል። የመለሳቸው መልሶች ልክ አይደሉም፣ መጽሐፍ ቅዱሳዊም አይደሉም ብሎ ካልክ የኃይሉ ዮሐንስ እዚህ ያለ እንደ ልብ ማውራት ይችላል። የመጣ ነው አመጣጥ ይሄ ነው ልል ነው። አመሰግናለሁ።
እሺ እግዚአብሔር ያክብርልን። በቃ አሁን ሀሳቡን ተረድቼዋለሁ። ፓስተር ሶፊ በቃ ከዚህ በኋላ አሁን ጣልቃ ይገባል። ወንድማችን አይልሽ አለ። በእግዚአብሔር መልካም ፈቃድ ከእሱ ጋር እናወራለን። ያው ነገሮችን ተረጋግተን ስናወራ መልካም ነው። አሁን ከነፎጣ ፓስተር ሶፊ የድሮ አከራይ ነው ይመስልከኝ እንዲህ እንዲህ ስትል ነገር እና በቻልነው አቅም
አትናገረኝ። እኔን አሁንም እንደፈለግኩ ልበል።
እኔ እኔ እኮ ልናገር ፈልጌ አይደለም።
አንተ ደግሞ እንዲህ ብለህ ፍስስ አንተ ደግሞ ፍስስ ስላልክ ደህና ሰው የምትሆንበት መንገድ የለም።
እኔ እኮ ልናገር ፈልጌ አይደለም ፓስተር። ኧረ እኔ ልናገር አይደለም። Just
ታዲያ ምንድን ነው እንዲህ እንዲህ ብላ ምናምን ብለህ እኔን ለማሳጣት ከፈለግ አንተ ደግሞ እባክህ እንደው ልጅ እንዳቀፈ ሰው እንዲህ እንዲህ ስላልክ አንተ ደህና እኔ መጥፎ የምሆንበት ነገር የለም።
እሺ፣ ይቅርታ፣ ይቅርታ። እሺ።
እንዴ ኧረ በስመ አብ፣ አንተ በጣም ሰው ያስጠቁራል እንዴ።
እሺ እኔው
ፎጣ ነው እንዴ? ይቅርታ።
ችግር የለም። እሺ።
እኔ አትናገረኝ፣ በቃ እናንተ ተነጋገሩ።
እንቀጥል።
ፎጣ ነች።
እሺ።
Personally እኔን attack አታርገኝ።
እሺ፣ አላረግም፣ ይቅርታ።
ምንም አይንን እየጨፈንክ እንዲህ ተገርማ አታውረኝ። በቃ ምንም እየተያየን ነው የምናወራው። አትናገረኝ። እኔን በቃ እኔ የለሁበትም።
ፎጣ ነው እንዴ የለበስከው አንተ?
ፎጣ ነው ይመስላል።
ኧረ የ Christmas እንትን እኮ ነው የሚናገረው። ይሄ ፎጣ እንደዚህ ምንድን ነው ይሄ?
አይ ሹራብ መስለኝ ነው። ይቅርታ፣ አሁን የገባኝ።
ምንድን ነው? ሌሊት ነው ብለብስ ታዲያ ምን ልልበስ?
አረ ምንም ችግር የለውም ልበስ።
አይ ያሳይ እኮ ይሄ ለበስካት ፎጣ ሲል
ፓስተር አሁን
ምን ችግር አለው?
አይ አይ ያገኘ
አረ attack ሊያደርገኝ እኮ ነው። Attack ሊያደርገኝ እኮ ነው እኔን እኮ።
አይ ጥሩ ነው ፎጣዋን ይባርክ።
አረ ፓስተር በጣም ይቅርታ።
ቀጥል ቀጥል ቀጥል። ይቅርታ ይቅርታ፣ እኔ ነኝ የበጠበጥኩት። እኔ ነኝ ያጠፋሁት። ይቅርታ ይቅርታ ይቅርታ። ቀጥል አትናቴዎስ።
እሺ ተወዳጆች እንዴት አላችሁ? ሁላችሁንም ሰላም ብያለሁ። ዛሬ ከወንድሞቻችን ጋር እንግዲህ ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና እያነሳን እናወራለን። ጌታ ይርዳን። እግዚአብሔር አምላክ ከመካከላችን የብስጭት መንፈስን ያርቅልን። ተረጋግተን ነገሮችን እንድናወራ ጌታ መንፈስ ቅዱስ ይርዳን። Okay፣ አሜን። እሺ እንቀጥል። ኃይልሽን ፎጣ ለብሶ መጣ። መልካም። እሺ ቀይ ሽብር መስላችኋል። ተመካክራችሁ ነው እንዴ? ቀይ ፎጣ
አትናገረን፣ አትናገረን፣ ወደ ጉዳዩ ሂድ። ፈለገ ለምንድን ነው እኛን personally ለምን attack ታደርገን? ቀይ ሽብር እኔ አልተወለድኩም፣ ስለ ቀይ ሽብር አላቅም፣ በወቅቱም አልነበርኩም። ቀይ ሽብር ምናምን እያለ ለምን ምን ያን ነገር ምንም እንሆን እኛ ጉዳዩ ላይ ለምን አታተኩሩ?
እሺ ይቅርታ አይልሽ፣ አይ አይልሽ already ሆን ብሎ ነው just ሌላ ፎጣ ሻርፕ ነገር ምናምን አድርጎ የመጣው። Anyhow ኖራ እመቤታችን ቅድስት ድንግል ማርያም ሌሎች ልጆችን እንደወለደች ታምናለህ አይልሽ? አሁን ከዚህ በኋላ በመጽሐፍ ቅዱስ ያሰቡሽ የምናወራው ተሙ ሶፊን በቃ ሳታስፈቅዱ ጣልቃ ትገቡ። ለኃይልሽ ብቻ ነው እድል የምንሰጠው። ከዛ በኋላ እናንተ የምትናገሩት ነገር ሲኖር ደግሞ በመሀል አናፈናችሁም። ያው እድል እንሰጥና ለተሙም ለሶፊ ያው እድል ሰጥተን በመሀል ሀሳቦችን ይሰጣሉ። እና ኃይልሽ እንኳን ደህና መጣ። ድንግል ማርያም ሌሎች ልጆችን ወልዳለች ብለህ ታምናለህ ኃይልሽ?
አዎ አምናለሁ። እኔ ሌሎች ልጆች ወልዳለች ብዬ አምናለሁ። እነ ይሁዳ እና ዮሴፍ እህቶቹም የተባሉትም ወልዳለች ብዬ አምናለሁ።
እስቲ አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። አንድ ብቻ ድንግል ማርያም ሌሎች ልጆች እንዳሏት እንደወለደች የሚናገር አንድ የመጽሐፍ ቅዱስ ማስረጃ።
Okay፣ ማስረጃዬን በደንብ ተከታተል።
እሺ።
ወደ ገዛ መንደሩ ተወልዶ ወዳደገበት ሀገር መጣ።
ምዕራፍና ቁጥሩን ብትነግረኝ ግን አብሬ ለመከታተል፣ ይቅርታ ይልሽ፣ ምዕራፍና ቁጥሩን ብትነግረኝ አብሬ ለመከታተል ይጠቅመኛል።
እኔ ቁጥር አላውቅም። እኔ ግን ሉቃስ ወንጌል እንዳለ አውቃለሁ።
አይ የግድ ጠቃሚ ነው። ምዕራፉንም ቁጥሩንም እፈልጋለሁ። አለበለዚያ የምትናገረው ከልብ አፍልቀህ ሊሆን ይችላል። አይደል?
ቃል በቃል ሳላዛባ እናገራለሁ። ችግር የለም። ሰው
አይ no, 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 no፣ እኔ አሁን እሱን አንተ church ውስጥ ነው እንደዛ ማለት ነው።
እንግዲህ እሺ፣ እንግዲህ ላውጣ።
የግድ ጥቅሱ እፈልጋለሁ።
መጽሐፍ ቅዱስ የለኝም በእጄ ላይ።
እኔ አለኝ፣ አወጣልሃለሁ። ንገረኝ ምን ላይ እንደማወጣ።
እኔ ይቅርታ አድርግልኝ፣ ጥቅስ አላውቅም። የቱ ጋር እንዳለ አላውቅም። ቃሉን ነው።
ጥቅስ ሳታውቅ ታዲያ እንዴት አድርገን ነው የምንወያየው?
ዋናው
ምናልባት ፓስተር ሶፊ የሚያውቅ ከሆነ ያግዝ።
ቃሉን ታውቃለህ ወይ ነው ዋናው። Idea ው ገብቶሃል ወይ ነው። I got the idea።
ወንድማችን አይልሽ please፣ ደግሜ ስናገር አዳምጠኝ። አንተ የምትናገረው ነገር ለእኔ okay በሚገባ ማስረጃ ሆኖ እንዲቀርብ እኔ መጽሐፍ ቅዱስ ይዣለሁ፣ አንተ መጽሐፍ ቅዱስ ይዘሃል። የሚገዛን መጽሐፍ ቅዱስ ነው። አሁን እኮ የመጽሐፍ ቅዱስ ማስረጃ አይደል የጠየቅኩህ፣ የምትሰጠኝ የመጽሐፍ ቅዱስን ጥቅስ ነው።
እያወጣሁልህ ነው።
አዎ በቃ በጣም ጥሩ። የምታወጣ ከሆነ እከታተላለሁ። ከዛ ውጭ ግን ከልብ አፍልቀህ ልትናገር ስለምችል እሱን አልፈልገውም ነው። ምን ላይ ላውጣ?
Okay፣ አሁን ጥቅሶችን በሙሉ እንግዲህ Bible ስለሌለኝ ያው ከኮምፒውተሬ ነው። እነዚህ አሁን የምነግርህን ታወጣልኛለህ ማለት ነው።
እሺ፣ እኔ ይዣለሁ።
ሉቃስ ወንጌል ምዕራፍ 8 ቁጥር 19።
8:19።
ማን ነው Bible የሚያነብልኝ ሰው አለ?
እኔ
ሰው Bible ጥቅሶች አንብብልኝ።
እሺ እንደዚህ ይላል። እናቱና ወንድሞቹም ወደ እርሱ መጡ፣ ከሕዝቡ ብዛት የተነሳ ሊያገኙት አልተቻላቸውም። ልቀጥል?
አንብባ።
እናትና ወንድሞች ሊያዩ ወደ ውጭ ቆመዋል፣ በውጭ ቆመዋል ብለው ነገሩት። እርሱም መልሶ እናቴ ወንድሞቼስ እግዚአብሔርን ቃል ሰምተው የሚያደርጉት ናቸው እነዚህ ናቸው አላቸው ይላል።
እሺ ሌላ እሱ ይበቃል። ማቴዎስ ወንጌል 13 55 እንደገና ቶሎ በል።
እሺ፣ ማቴዎስ ወንጌል ምዕራፍ 13
ቁጥር 55።
እሺ ቁጥር 55። በጣም ጥሩ። ተመሳሳይ ጥቅስ ስለሆነ ሁለቱም በደንብ አድርገን እንመለከታለን።
56 አለው እስከ 56።
እሺ እስከ 56፣ 53 እስከ 56። እሺ ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ፣ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘ? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ይላል።
በጣም አሪፍ። እንደገና ሐዋርያ ስራ ምዕራፍ 1 ቁጥር 14። አይ አንድ ላይ ጨርሰን ለአንተ እንድለቅልህ
ነው፣ ችግር የለውም። ያነበብነውን አይ ለምን እያንዳንዱን ክፍልማ እየተረዳ ነው የሚሄድ። አሁን ማንበብ
እኮ አንድ ጊዜ እናንብበውና ሁሉንም ብዙ አይደለም።
ኧረ እናነበዋለን።
አሪፍ ነው። ጥቅሱ ካልበዛ እኮ ፈለገ አንዴ ያንብባቸውና ከዛ እነሱም በአውድ በአውድ ማውራት።
ይሄንን እኔና እሱ ፓስተር ሶፊ please እባክህ በቃ እንደተመስገን እስኪ mic የምታደርገው እኔና እሱ እናወራለን። እኔና ይልሽ አንድ ጊዜ።
እሺ፣ አይ ሌላ ጥቅስ
እናስ ምንድን ነው?
ሁለት ጥቅስ ልጨምር ብዬ ነበር። በቂ ነው።
Please እባክህን ወይ ተወያይ ፓስተር ሶፊ፣ ወይ ደግሞ ከቻልክ ዝም በል please። ከሁለት አንዱ በአንዱ ነገር አግዘን።
Okay፣ ማስረጃ።
ኃይልሽ፣ አሁን ያነሳቸው ጥቅሶች ሰምቻለሁ።
አዎ፣ ማስረጃ እንግዲህ ሌላውን ለማንበብ ጊዜ የለንም። Acts chapter 1 verse 14፣ John chapter 7 verse 1 through 10፣ እነዚህ ሁሉ ይሄ ዮሐንስ ወንጌል ምዕራፍ 7 ላይ ያለው ወንድሞቹ ወደ በዓል እንዲወጣ
ተመሳሳይ ሀሳብ ስለሆነ ተረድቻለሁ እኮ ኃይልሽ። አንድ ጊዜ ሀሳቦቹን እየተመለከትናቸው ነው። ለምሳሌ አሁን ማቴዎስ 13 ከ53 እስከ 56 ድረስ አንብበው ይለኛል እና ክፍሉን እስኪ አንተ ራስህ በደንብ እያብራራኸው በየትኛው ልኬት ነው እዚህ ክፍል ላይ ድንግል ማርያም ልጆች እንዳሏት የሚያስረዳው? እስኪ እሱን ግልጽ አድርግልኝ። ከዛ በኋላ እቀጥላለሁ።
እሺ አዳምጠኝ። ወደ ገዛ መንደሮቹ መጥቶ እዛ ገሊላ ናዝሬት ነው ይሄ ነገር ያጋጠመው። ሊያስተምር ሲሞክር የሰፈሩ ሰዎች፣ የሚያውቁት ሰዎች ማለት ነው፣ ድሮ በጸራቢነቱ የሚያውቁት ማለት ነው። ይህ የጸራቢው ልጅ አይደለም አሉ። የዮሴፍ ልጅ ነው የመሰላቸው። ያው የሰፈሩ ሰዎች የሚያውቁት ምስጢር አያውቁም። የዮሴፍ ልጅ አይደለም ወይ? እናቱስ በእኛው ዘንዳ ስሟ ማርያምን ጠቅሷል፣ በስም ጠቅሷል። ወንድሞች በስም ተጠቅሷል፣ እህቶች አልተጠቀሱም። ግን እህቶች ውስጥ በእኛው ዘንድ አይደለም ወይ ተብሏል። ይህንን ያሉ ሰዎች የማያምኑ ሰዎች የመንደሩ ሰዎች ናቸው። አባትና እናት፣ ወንድሞች፣ እህቶች ከተጠቀሱ የማን ልጆች ነው መሆን የሚችሉት? እኛ ቤት መጥቶ አንድ ሰው እኔ ወንድሞቼና እህቶቼ ይሄ የመምህር ዮሐንስ ልጅ አይደለም እንዴ፣ ወንድሞቹ እነከሌ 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 አይደለም እንዴ ብሎ አባቴንም ስም ጠርቶ ወንድሞቼንም ስም ጠርቶ እናቴንም ስም ጠርቶ ቢናገር አንተ ምን ማለት ነው? ቅንነት ካስፈለገ የግድ ከማህፀን ሲወጣ አጠገቡ ቆሜ ማየት አለብኝ እንዴ? ስለዚህ ለዚህ ደግሞ ማረጋገጫ የሚሆነኝ ልጨርስና አንድ ለአንተ እለቅልሃለሁ። ማረጋገጫ የሚሆነኝ ደግሞ ለዚህ ነገር ገና ከመውለዷ በፊት ዮሴፍ ሊተዋት በፈለገ ጊዜ "No, no, አትተዋት፣ ያረገዘችው ከመንፈስ ቅዱስ ነው፣ don't worry፣ እጮኛን ውሰዳት።" ከዛ በኋላ ምን ይላል? የበኩር ልጇን እስክትወልድ ድረስ አላወቃትም። አላወቃትም የሚለውን ቃል ከዛ በመነሳት የበኩር ልጇን ከወለደች በኋላ አወቃት ማለት ነው። ጋብቻ ቅዱስ መኝታም ንጹሕ፣ ልጅ መውለድ ደግሞ ከማርያም የተፈለገው ነገር የበኩር ልጇን ነው። የበኩር ልጇን በድንግልናዋ መውለድ ነው። Mission accomplished። ከዛ በኋላ ሳታገባ የምትቆይበት ምንም ምክንያት የለም። ለማግባቷ ብዙ clue ዎች አሉ። ቃል በቃል አንተ ጥቅስ እየጠየከኝ ያለው ቃል በቃል ማርያም ወለደች የሚል ቃል ከሆነ እንደዛ የሚል ቃል እኔ idea ውን ነው እንጂ የማወራው።
አይ፣ እንደዛ አላልኩም አላልኩም። ሲቀጥል ያብራራህልኝ የመጽሐፍ ቅዱሱን ክፍል አይደለም። ያብራራልኝ አንተ የግል ምልከታህን ነው። የመጽሐፍ ቅዱሱ ክፍል ደግሜን ያነበዋለሁ እና ከዛ በኋላ ቀጣይ የምጠይቀን ጥያቄዎች ታደምጠኛለህ። በነገራችን ላይ በተመሳሳይ አንተ ምን ጥያቄ መጠየቅ ትችላለህ ከጨረስኩ በኋላ። እሺ ክርስቲያኖች ወንድሞች፣ የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለውን ቃል ስናነብ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር ይላል። ከዛ በኋላ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ጥበብና ተአምር ከወዴት አገኘው እንዳሉ ይናገራሉ። So የመጀመሪያው አጫጭር መልስ የምትመልስልኝ ይልሽ፣ ይህንን ቃል የተናገሩ ሰዎች በክርስቶስ ኢየሱስ የሚያምኑ ሰዎች ናቸው ወይንስ የማያምኑ ሰዎች ናቸው?
የማያምኑ ናቸው።
በጣም ጥሩ። በክርስቶስ ኢየሱስ የማያምኑ ሰዎች ይህንን ነገር በመናገራቸው በክርስቶስ ኢየሱስ ላይ ተሰናክለውበታል ወይስ አልተሰናከሉበትም? ጥያቄን በደንብ አዳምጠኝ። አጫጭር መልስ ስለሆነ የምትመልስልኝ። እነዚህ በክርስቶስ ኢየሱስ ያላመኑ ሰዎች
Yes or no፣ በ yes or no ያለው ነገር detail ያለው ነገር
መጠየቅ ትችላለህ ብያለሁ። አለመመለስ መብት ነው፣ ችግር የለውም፣ አላስገድድህም። እኔ ግን ready ነኝ እንደዛ አይነት መልስ ለመመለስ፣ yes or no መልሶችን ለመመለስ ዝግጁ ነኝ እኔ።
እየሸሸሁ
አንተ ችግር የለውም። በቃ ትመልስ። ስለዚህ ይህን ጥያቄ አትመልሶ ማለት
እመልስልሃለሁ። እንስማማ እያልኩ
በቃ ጥያቄን አዳምጠኝ። እነዚህ በክርስቶስ ኢየሱስ የማያምኑ ሰዎች፣ please አዳምጠኝ። ቆይ፣ እነዚህ በክርስቶስ ኢየሱስ የማያምኑ ሰዎች በተናገሩት ንግግር especially ቁጥር 55 እና 56 ላይ በተናገሯቸው ንግግሮች በክርስቶስ ኢየሱስ ላይ ተሰናክለውበታል ወይንስ አልተሰናከሉበትም? መልስ።
ተሰናክሎበታል። መሰናከል ማለት እኮ ምን ማለት መሰለ? መሰናከል ማለት መጥምቁ ዮሐንስ በኢየሱስ ክርስቶስ መልእክት በላከ ጊዜ በእኔ የማይሰናከል ብፁዕ ነው አለው። መሰናከል ማለት ምንድን ነው? ኢየሱስ ክርስቶስን በመጣበት ማንነቱና በዓላማ አለመቀበል ነው መሰናከል፣ ሌላ ነገር አለ እነዚህ ሰዎች የተሰናከሉት
አይደለም። እንደዛ ትርጓሜ የለውም። ካለ የመጽሐፍ ቅዱስ መዝገበ ቃላት አውጥተህ አሳየኝ። እኔ አሁን የአንተን
Doesn't matter። እሱ አይደለም ኢየሱስ
አይ ነው አልሰማም። አይ እሱ ሌሎችን ሰዎችን እንደዛ ማለት ትችላለህ።
በትክክል understand አላረጉትም። የሚያውቁትን
በፍጹም አትችልም ወንድማችን።
አይደለም ፈለገ፣ አድማጭ ሰዎቹ አያምኑም።
ማለት ግልጽ ነው።
የሰፈሩ ሰዎች ናቸው። ሲወጡ ሲገቡ ሲቀርብ
አዳምጠኝ። እኔ የሰፈሩ ሰዎች ናቸው ወይንስ አይደሉም ብዬ አልጠየቅኩም።
ተሰናክለውበታል ወይስ አልተሰናከሉበትም?
የሆነ ነገር እየሸሸ ነው። በ yes or no እንዲመለስልህ አጠብቅ። በ idea ነው የሚመለሰው።
ያው እየሸሸው ነው፣ እየሸሸው ነው። አንተ መልስልኝ።
No, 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 no። እዚህ ይኸውልህ፣ ይሄ ነው ችግራችሁ። ጌታ ምስክሬ ነው። Sorry to say this.
ተሰናክለዋል ወይስ አልተሰናከሉም?
አይደለም።
ቀላል ጥያቄ።
አዳምጠኝ፣ ሺህ ዓመት አላወራም።
እኔ አንተ አብራራልኝ፣ ቃሉን አብራራልኝ አላልኩም።
Court ስትሄድ ቆይ ቆይ ቆይ፣ እቺ ምሳሌ ልንገርህ።
ወንድማችን፣ እኔ ቃሉን አብራራልኝ አላልኩም። ኃይልሽ ተሰናክለዋል ወይስ
ትጠይቀኛለህ? Explanation ያለውን ነገር with explanation I can answer. If I say yes, no, yes, no ካልኩኝ
ግልጽና አጭር ጥያቄ ነው የጠየቅኩ። ተሰናክለውበታል ወይስ አልተሰናከሉበትም?
ተሰናክለውበታል ብዬ መልሽ የለም እንዴ? ግን with explanation ለምን explanation explain
በጣም ጥሩ፣ በቂ የተሰናከሉት ምን ብለው ነው? ጥያቄ።
አላመኑበትም። መሰናከል ማለት በኢየሱስ ክርስቶስ ተሰናከሉ ማለት አያምኑም።
ምን ብለው ነው የተሰናከሉበት?
ያለማመን ቋንቋ ነው።
እንዳላመኑበት አዳምጠኝ፣ እንዳላመኑበት ቁጥር 58 ላይ ይናገራል። እነዚህ ሰዎች እንዲህ ብለው ተሰናከሉበት ይላል ሐዋርያው አይደለ? ደግሜ ላንብብልህ። Okay።
እኔ እንደውም I'm not gonna talk.
ይህ የጸራቢ ልጅ አይደለምን?
No, no, no። እኔ ለምን እንድነግርህ ትጠብቀኛለህ? ሰዓት ውሰድ፣ ንገረን፣ እንስማ።
ማመን አለማመን ማወቅ መረዳት አለብን።
አንተ ነው መስማት። አስተምረን ፈለገ አስተምረን።
Okay፣ እሺ፣ ላስተምርህ።
No, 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 no፣ ይሄ መልስ አለ።
ላስተምርህ። ኃይልሽ ላስተምርህ።
ጭቅጭቅ ነው። ጊዜ ውሰድ፣ አስተምረን፣ እንሰማለን። አታንገባም። ንገረን።
ጌታ ይባርክ።
አሜን።
በጣም በደስታ በየትኛውም አይነት መንገድ በነገራችን ላይ I'm comfortable፣ እኔ ዝግጁ ነኝ በየትኛውም አይነት መንገድ ለማውራት።
አስተምረን። Yeah, go ahead.
መልካም፣ እሺ። በመሰረቱ እንዲህ አይነት ጥቅስን ሰዎች የሚሰጡ ከሆነ በጣም በሚያሳዝን ሁኔታ መጽሐፍ ቅዱስን እንዳልተረዱ ነው ክርስቲያኖች ወንድሞች መቁጠር ያለባቸው። በመጽሐፍ ቅዱሳችን ላይ ኃይልሽ በደንብ አድርገህ ተረዳኝ። በመጽሐፍ ቅዱሳችን ውስጥ ሶስት አይነት ቃላቶች አሉ። አንደኛው ቃለ ሰብ ተብሎ ይጠራል። ሁለተኛው ቃለ ነቢያት፣ ሶስተኛው ደግሞ ቃለ እግዚአብሔር ይባላል። ቃለ እግዚአብሔር የምንለው ጥንት የነበረ አልፋ፣ ዛሬም ያለው ወደፊትም የሚኖር ኦሜጋ፣ አልፋና ኦሜጋው የሆነ አምላካችን እግዚአብሔር የተናገረውን ቃል በሐዋርያቱም ጭምር ማለት ነው። ቃለ ነቢያት የምንለው ደግሞ ነቢያት በመንፈስ ቅዱስ ምሪት የተናገሩትን ቃል ነው። ቃለ ሰብ የምንለው ደግሞ ሰዎች የተናገሩትን ቃል ነው። የሃይማኖት መመስረቻ ሊሆን አይችልም። Especially በክርስቶስ ኢየሱስ ያላመኑ ሰዎች የተናገሯቸው ቃላቶች በመጽሐፍ ቅዱስ ላይ አሉ። ለምሳሌ ያክል የማርቆስ ወንጌል ምዕራፍ 3 ከቁጥር 22 ላይ ከኢየሩሳሌም የመጡ ጻፎችም ጌታችን ኢየሱስ ክርስቶስን ብዔልዜቡል አለበት እንዳሉት መጽሐፍ ቅዱስ ክፍል ላይ ይናገራል። በአጋንንት አለቃም ደግሞ አጋንንትን ያወጣል ብለውታል። እንዲህ አይነት ቃል መጽሐፍ ቅዱሳችን ላይ ስላለ ጌታችን ኢየሱስ በአጋንንት አለቃ ነው አጋንንትን የሚያወጣው ማለት እንችላለን? አንችልም። ብዔልዜቡል አለበት እንላለን፣ ሎቱ ስብሐት አንልም። ያ ቃል የተጻፈው እነዛ በክርስቶስ ኢየሱስ የተሰናከሉ ሰዎች የተናገሩትን ቃል ለመናገር እናም በሰዓቱ የሆነውን ነገር እንደ ታሪክ ለማስረዳት እንጂ የሃይማኖት መመስረቻ ሆኖ አይደለም። ስለዚህ ዝም ብሎ አሰስገሰስ ሲሆኑ ቃላቶች በአጠቃላይ የተሰበሰቡ እንደ ሃይማኖት መመስረቻ ተደርጎ በፍጹም ሊቆጠሩ አይችሉም። አንድ ሰው ከሌላ ቤተ እምነት መጥቶ ለምሳሌ የአንተ አምላክ እኮ ኢየሱስ በአጋንንት አለቃ ነው አጋንንትን የሚያወጣው ብሎ ይህንን ጥቅስ ሊሰጥ ይችላል። ጥቅስ ስለሰጠ መጽሐፍ ቅዱሱ ገጸ ንባቡን ስላነበብከው ባጭሩ ክርስቶስ በአጋንንት አለቃ አጋንንት ያወጣ ነበር ማለት አይደለም። ስለዚህ ምን ማለት እያለን ነው? ባጭሩ በመጽሐፍ ቅዱስ ውስጥ የሰዎች ቃላቶች ተጨምረዋል አሉ፣ የታሪክ ክፍልም ስላለ ሰው እዚህ ክፍል ላይ ስንመለከት ወደ ገዛ ሀገሩ መጣ። ጌታ ኢየሱስ ክርስቶስ ወደ ገዛ ሀገሩ መምጣቱን እንደውም እሱ ራሱ ከጸሐፊው ይልቅ የገለጸበት መንገድ አለ። ወደ ታች ዝቅ ብለን እንመለከተዋለን። ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። ከዛስ እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘው አሉ። Okay። ከዛ ከቁጥር 55 ጀምሮ መናገር ጀመሩ። ይሄ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዩሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ጥበብና ታምራት ይህ ከወዴት አገኘው ብለው ምን አሉበት ይላል ወንድማችን አይልሽ ክፍሉ በደንብ አንብቡ። ተሰናከሉበት ይላል ሐዋርያው። እነዚህ ሰዎች በክርስቶስ ኢየሱስ ላይ ተሰናክለውበታል ብሎ እየነገረ አንተ በዚህ ዘመን እንዴት ትሰናከላለህ ነው። በእነሱ ሊያውም ንግግር አለቀ። ተሰናክለውበታል። እንደውም የተናገሩት ቃል የትዕቢት ቃል ነው። የትዕቢት ቃል አይደለም የሚል ሰው ካለ መጥቶ መሞገት ይችላል። የተናገሩት ቃል በአጠቃላይ የትዕቢትና የምጸት ቃል ነው። እንዴት? ቁጥር 57ን ተመልከቱት። ጌታችን ኢየሱስ ክርስቶስ እንዲህ አለ፣ ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ኢይትከበር ነቢይ በሀገሩ፣ ነቢይ በገዛ ሀገሩ አይከበርም አላቸው ይላል። ይህ ምክንያቱም የተናገሩት ንግግር በአጠቃላይ የንቀትና የምጸት ስለነበረ በአጭሩ ምን እያለን ነው ተወዳጅ ወንድማችን አይልሽ? እዚህ ክፍል የተናገሩት እያንዳንዱ ሀሳብ ስህተት ነው። እያንዳንዱ ሀሳብ በክርስቶስ የማያምኑ ሰዎች ክርስቶስን የማርያም ልጅ ሲሉትና በክርስቶስ ኢየሱስ የሚያምኑ ሰዎች ክርስቶስ ኢየሱስን የማርያም ልጅ ሲሉ በጣም ሰፊ ልዩነት አለ። ለምሳሌ እኔ እናንተ በክርስቶስ ኢየሱስ የምናምን ሰዎች ሆነን የማርያም ልጅ ስንለው ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ የተወለደ ብለን እያመንን ነው።
ያላመኑ ሰዎች ግን ሩቅ ብእሲ ተራ ሰው መሆኑን ለማጠየቅ ብለው በንቀትና በምጸት ቃል ነው እንደዛ እያሉ የተናገሩ። ይህ የጸራቢው ልጅ አይደለምን ብለዋል። እንዴ ጌታችን ኢየሱስ ክርስቶስ የስጋ አባት አለው? የስጋ አባት አለው ብለህ ስትጠይቅ የለውም። አያችሁ፣ ከአስቀብ የተናገሩት ንግግር በአጠቃላይ ጥመት ነው፣ የንቀት ቃል ነው። በክርስቶስ የማያምኑ ሰዎች የጸራቢው ልጅ እናቱ ማርያም ናት ሲሉ የሆነ word ኦቹ እኮ ጤናማ ይመስላሉ። ግን
2 ደቂቃ ጨምር፣ 2 ደቂቃ ይቀራል። እስቲ ለ5 ደቂቃ።
በቃ ልጨርስ፣ እንደዚሁ በደንብ አዳምጠኝ።
ጨርስ። Yeah።
ከዛ በኋላ ትቀጥላላችሁ። አይ ችግር የለውም፣ ካረዘምኩኝ ይቅርታ። በአጭሩ እዚህ ክፍል ላይ ሁለት ነገሮችን መመልከት ይቻላል። አንደኛው ሐዋርያው ጸሐፊው ራሱ ይህን ነገር በማለታቸው ተሰናከሉበት ይላል። ምን በማለታቸው? ይህ ጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉምን? ከዛስ እህቶችም ጨመሩለት። እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን ብለው እንዲህ በማለታቸው ምን አሉበት ይላል? ተሰናከሉበት ካለ በኋላ የተናገሩት ንግግር ደግሞ የትዕቢት ስለነበረ ክርስቶስ ምን አለ? ነቢይ በገዛ ሀገሩ አይከበርም አላቸው። በነገራችን ላይ የትኛውን ቦታ ላይ refer ማድረግ ትችላላችሁ። ክርስቶስን የሚቃወም ነገርን የተናገሩ ሰዎችን በአጠቃላይ ክርስቶስ በቃሉ አርሟል። በተመሳሳይ ስለ እሱ ደግሞ ክብር በትክክል የመሰከሩለትን ደግሞ በቃሉ አመስግኗል። ሁለት ምሳሌ ልስጣችሁ። እዚሁ ላይ ቅድም የጠቀስኩት የማርቆስ ወንጌል ምዕራፍ 3 ላይ እዛው ክፍል ላይ በአጋንንት አለቃ አጋንንትን ያወጣል ብለው የምጸት ቃልን ሲናገሩበት ክርስቶስ እነርሱንም ጠርቶ ወደ እርሱ ሰበሰባቸው ይላል ክፍሉ። አንብቡት ገልጣችሁ። እነርሱንም ጠርቶ ወደ እርሱ ሰበሰባቸው እናም አላቸው፣ ሰይጣን ሰይጣንን ሊያወጣ እንዴት ይችላል? ይህ ያርማቸው። ልክ እዚህ ክፍል ላይ እንዳለ ሰይጣን ሰይጣንን ሊያወጣ እንዴት ይችላል? እንደዛ ከሆነ መንግስት እርስ በርሷ ልትጸና አትችልም አላቸው ይላል። በተመሳሳይ በፊልጶስ ቂሳርያ ደቀ መዛሙርቱን ሰብስቦ ጌታችን ኢየሱስ ክርስቶስ እናንተስ ደግሞ እኔን ማን ትሉኛላችሁ ባላቸው ጊዜ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ባለው ጊዜ ጌታችን ኢየሱስ ክርስቶስ ጴጥሮስ ንዑድ ነህ ክቡር ነህ፣ ይህንን ቃል የገለጸልህ ሥጋዊ ደማዊ መምህር አይደለም በሰማይ ያለ አባቴ እንጂ ብሎ ያመሰገነው እውነተኛ የሆነውን ክብሩን ስለመሰከረ ነው። ከዛ ውጭ እነዚህ ሰዎች ደግሞ በተመሳሳይ የንቀት የምጸት ቃልን ስለተናገሩ ክርስቶስ ነቢይ በገዛ ሀገሩ አይከበርም አላቸው ይላል። ወደ ገዛ ሀገሩ እንደመጣ እያጠየቀ ማለት ነው። ሰው ሐዋርያው ደግሞ ሲናገር ተሰናከሉበት ይላል። ስለዚህ እነሱ የተሰናከሉበትን ጥቅስ እንደ ሃይማኖት ማስረጃ አድርገህ ማርያም ልጆች አሏት ለማለት ብቻ አይመዘዝም ነው ባጭሩ። እና የሰጠው ጥቅስ ፍጹም መጽሐፍ ቅዱስ የማስረጃ ሊሆን አይችልም። ማርያም ልጆች እንደወለደች ሌላ የሚናገር የመጽሐፍ ቅዱስ ጥቅስ ካለ ዝግጆች ነን ለመስማት። መቀጠል ትችላለህ አይልሽ።
Thank you so much። እስቲ mute አድርግና በጣም የሚገርም ነገር ጥሩ ነው፣ ደስ ብሎኛል። አሁን አየህ ቅድም ዝም ብለን ብንጨቃጨቅ ኖሮ በመሀል እስቲ ነው አይደለም ምናምን በሚል ንትርክ ብንገባ ሰውም ሳይማር ይኸው ሽልማትም እየሰጡ ነው። ለእኛ ሲሆን አይታያቸውም ኦርቶዶክሶች፣ ለአንተ ነው የሚሰጡ። ጥሩ ነው።
ኧረ እኔ ልክ ስጨርስ ወጥቼ ይሰጣሉ አይልሽ፣ ችግር የለም። ቀጥል ሀሳብ።
ባርኩት እስኪ የኛ እንግዳችንን thank you በሉልን፣ gift እየሰጣችሁ አክብሩልን። Okay፣ እግዚአብሔር አክብርልን፣ ቃለ ሕይወት ያሰማልን። የሰጠህንን በደንብ በጥንቃቄ ላዳምጥ ሞክሬያለሁ። በጣም የሰፈሩ ሰዎች አንደኛ ተሰናከሉበት የሚለው ቋንቋ ጥመታቸውንና አለማመናቸውን purposely deliberately እንደጠመሙ ነው የሚያሳየው። ምክንያቱም ኢየሱስ ክርስቶስ ነቢይ በገዛ ሀገሩ በቀር ሳይከበር አይቀርም በሚል እንዳውም ጠማምነታቸውንም ገልጧል። ላልከው ነገር እውነታም አለው ያልከው ነገር ጠማምነታቸውን እዛ ጋር ያሳየኛል። እኔም ኢየሱስ ከተናገረው ቃል፣ ምክንያቱም ነቢይ በገዛ ሀገሩ ካለው ነገር ተነስቼ ስመለከት የሰዎቹን ከቅንነት መጉደል የሚያሳይ ነው። I agree with you። ነገር ግን ኢየሱስ ክርስቶስን በትክክል ያውቁት ነበር ወይ? ማንነቱ ይገባቸው ነበር የሰፈሩ ሰዎች? It's common sense፣ የሚያውቁት ነገር የለም። በትክክል የዮሴፍ ልጅ ነበር የሚመስላቸው። ይሄ ነገር እውነት ለመናገር በድንግልና መውለዷ ይሄ ነገር ሚስጥር ነበር እኮ። ሚስጥሩም በአብና በወልድ በመንፈስ ቅዱስ መካከል ደግሞ በዮሴፍና በማርያም መካከል ብቻ ያለ ነው። ምናልባት ቤተሰብ share አድርጎ ወንድሞቹ የተባሉት እህቶቹ የተባሉት ያውቁ እንደሆነ አላውቅም። ብቻ ለተነሳበት ሀሳብ አጭር መልስ መስጠት ፈልጋለሁ ነው። መጀመሪያ Bible የሚተረጎመው በ idea ላይ based on idea እንጂ ጥቅስ ላይ ቆመን አይደለም። ከጥቅስ የእግዚአብሔርን ሀሳብ መሰረታዊ የሆነውን ሀሳብ ማውጣት አንችልም። ጥቅሶች frame ናቸው ለኛ። ነገር ግን የቃሉ ሀሳብ የቃሉ መንፈስ እሱ ነው ሊገባን የሚያስፈልገው ነገር። የተፈለገው ነገር ቅድስት ድንግል ማርያም የበኩር ልጇን በድንግልና መውለዷ የተፈለገው ዋናው ይሄ ነው። ስለዚህ ይሄንን mission ደግሞ ተወጥተዋለች። በድንግልና ወንድ ሳታቅ ወልዳለች። የተፈለገው ነገር ይሄ ነው። አሁን ሌላው ሊያጨቃጭቀን አይገባም ነበር፣ ግን ጥያቄ ካስነሳ ላይቀር ብናወራው ምንም ችግር የለውም። እኔ ለጠቀስኩት ጥቅስ ላልከው ሀሳብ አይሄድም ብለኸኛል። እንደሚሄድ ላስረዳ ነው። የሰፈር ሰዎች ምን አሉ? መጡና የምናውቀው ሰው አይደለም ወይ ነው ሀሳቡ። እንዴ በእጃችን ያደገ ሰው አይደለም ወይ? መቼም 30 ዓመቱ ነው፣ ትልቅ ሰው አይደለም።
የጸራቢውስ ልጅ አይደለም እንዴ? እችን ጥበብ ከየት አመጣ? ድሮ አናውቀውም። በዚህ እንግዲህ ሙታን እንደሚያስነሳ ተአምራት እንደሚያደርግ ሰምተዋል፣ አይተውም ሊሆን ይችላል። Detail አልተጠቀሰም። ከየት አመጣ? ይህ እችን ጥበብ ከየት አመጣ? የምናውቀው ሰው አይደለም ወይ? እናቱ ማርያም ትባል የለም ወይ? ይሄ አሁን የምጸት ቋንቋ አይደለም፣ የማሾፍም አይደለም፣ የመጥመምም አይደለም። እዚህ ጋር ትክክል ናቸው። የእነሱ ችግራቸው ምንድን ነው? ኢየሱስን welcome አለማለታቸው ነው እንጂ information ኣቸው የምጸት አይደለም፣ የ disrespect ም አይደለም። ስለማያምኑ የገባቸው እንደዛ ነው። Of course እችን ነገር ምንም ይሄን detail ስለ ኢየሱስ ክርስቶስ መለኮት ሰው ሆኖ ከዚህ ሴት፣ ከሚያውቋት ሴት፣ የሰፈራቸው ሴት ከእሷ ተወለደ ቢባል ይሄ ነገር ከአእምሮ በላይ ነው። ስለዚህ ከየት አመጣ ይህን ጥበብ? የምናውቀው ሰው አይደለም ወይ? በመገረም ነው። አንተ ያልከው እንግዲህ ሙሉ በሙሉ destroy አላደርግም ያንተን ሀሳብ፣ እኔ ግማሹን ወስደዋለሁ። የጠማምነታቸውን part ኢየሱስ ክርስቶስ የተናገረውን በገዛ ሀገሩ ላለው ነገር እሱ ትክክል ነው። እሱን ያንተን ሀሳብ ወስደዋለሁ። ሌላው information ግን ስለ ማርያም፣ ስለ ወንድሞቹ፣ ስለ እህቶቹ ግን የተረጋገጠ ያዩት የመንደራቸው ጠባብ መንደር ነች ገሊላ፣ ማነች ናዝሬት፣ ትንሽዬ ቦታ ነች፣ ይተዋወቃሉ። ለዛ ነው ወንድሞቹን እነከሌ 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 አይደሉም ወይ? አባቱ ዮሴፍ ይሄ ጠራቢው አይደለም ወይ? እናቱስ ማርያም አይደለችም ወይ? እህቶቹስ በእኛው ዘንድ አይደሉም ወይ? ስማቸው አልተጠቀሰም እህቶቹ። ከዚህ ነገር ተነስቼ ለምሳሌ እንደ ክርስቲያን ሳልሆን እንደ እስላም ወይም ደግሞ አንድ ክርስቲያን ክርስትናን ሰምቶ የማያውቅ ሰው አንብቦ ምን ተረዳ ተብሎ ቢጠየቅ እውነት ለመናገር ይሄ ምንም ሕፃን ልጅ የሚረዳው ቋንቋ ነው። እናንተ ምንድን ነው ችግራችሁ? እዚህ ጋር ያየሁት ችግር ቅድስት ድንግል ማርያም ከእጮኛዋ ቢሆንም የተባረከው ጻድቁ ቅዱሱ ዮሴፍ ቢሆንም እንኳን ተጋብተው ልጅ መውለድ፣ ምክንያቱም ልጅ የሚወለደው በ sexual intercourse ነው። ማርያምን እዛ ቦታ ላይ ማሰብ እንደ disgusting አይነት ነገር ስለሆነባችሁ እንደዛ ብሎ ማሰብ ማለት ነው። በመሰረቱ ጋብቻ ቅዱስ መኝታም ንጹህ ብሎ የነገረን ራሱ እግዚአብሔር ነው። ምንም ችግር የለውም። አግብቶ መውለድ መባረክ ነው፣ ዝሙት ነው እንጂ መጥፎ። እዚህ ጋር ወንድሞቹ እነ ዮሴፍ እነ ይሁዳ እህቶቹስ በእኛው ዘንድ አይደለም ወይ? እናቱስ ማርያም አይደለችም ወይ የሚለው ነገር የገባቸውን የተረዱትን የሚያውቁትን ነገር ነው የተናገሩት። ከዚህ በላይ ማስረጃ ምን ያስፈልገኛል ጎበዝ? እግዚአብሔር ምስክሬ ነው። ይሄ ለእኔ ማስረጃ ካልሆነ እውነት ለመናገር እኔ ከዚህ በላይ ሌላ ማስረጃ ብዙ መጥቀስ እችላለሁ። ከሁሉም ከሁሉም ከዚህ በላይ እንደገና የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ቃል እያነበብኩ ሕሊና አለኝ፣ አእምሮ አለኝ፣ አላበድኩም። አዳም ሚስቱን አወቀ፣ ጸነሰችም ወለደችም በሚለው በዛው token የበኩር ልጇን እስክትወልድ ድረስ አላወቃትም ነበረ የሚለውን ቃል ሳነብ የበኩር ልጇን ከወለደች፣ mission ከጨረሰች፣ ተልእኮዋን ከተወጣች በኋላ ባል አግብታ ልጅ ወለደች ቢባል ነውሩ ምኑ ጋ ነው? መጽሐፍ ቅዱስም የሚያሳየን እጮኛን ውሰዳት ሲል ዘበኛ እንዲሆናት አይደለም። እጮኛ የሚወሰደው ለማግባት ነው። ነገር ግን ይላል እዛ ጋር የበኩር ልጇን እስክትወልድ የተፈለገው ኢየሱስ ክርስቶስ መድኃኒታችን በድንግልና መወለዱ ነው። ከዛ በኋላ በቃ ስራው አለቀ። በክብር ብትዳር አንዲት ልጃገረድ በክብር እጮኛ አግብቶ ልጆች ተወልዶ ተባርከው ከዛ ጻድቅ ሰው ነው ያገባቸው። አስቡ እንግዲህ ዮሴፍ ጻድቅ ሰው ነው ተብሏል። ምኑ ጋ ነው ችግር ውስጥ? ለምን ነው የምንሸሸው? ተንበርኮ ሲጸልዩ አልነበረም ወንድሞቹ? ያዕቆብ ይሄ የእሱ ወንድም አይደለም ወይ? ይሁዳስ የጌታ ወንድም አይደለም ወይ? ይሄ ነው ማስረጃ። ጨርሻለሁ።
እሺ ኃይልሽ እግዚአብሔር ያክብርልን። ጌታ በሚያውቀው እኔ መጽሐፍ ቅዱስ ሀሳብን ማብራራትን እንዴት እንደምትረዳው አላውቅም። የመጽሐፍ ቅዱስን ሀሳብ ምንም አላብራራኸውም። የግል ምልከታዎችን ተናግረሃል። ብዙ ያስኳቸው ነጥቦች አሉ። የራስህን ምልከታ ያስቀመጥክባቸው ቦታዎች አሉ። እንደገና ደግሞ የራስህን logic እንደ ፍልስፍናም ነገር የተናገርክባቸው ነገሮች አሉ። ሁሉንም እንመጣባቸዋለን። የመጽሐፍ ቅዱሱን ክፍል ማብራራት ሌላ ጉዳይ ነው። የግል ምልከታን ደግሞ መናገር ሌላ ጉዳይ ነው። ስለዚህ እነዚህ ነገሮች እንዲጠሩ እዚሁ ክፍል ላይ ጥያቄ እናነሳለን፣ እንጠያየቃለን። አምስት አምስት ጥያቄዎችን እናንሳ እና አንተም ጠይቅ እኔም እጠይቅሃለሁ። እዚሁ የማቴዎስ ወንጌል ምዕራፍ 13 ያለው ሀሳብ ላይ እጠይቅሃለሁ፣ በአጭሩ ትመልስልኛለህ። ማብራሪያ የምፈልግበት ቦታ ላይ ታብራራልኛለህ። ከዛ ውጭ ግን አንተ የግል ምልከታህን እየተናገርክ እኔ ቁጭ ብዬ ላዳምጥ አልችልም። ከይቅርታ ጋር ኃይልሽ ደግሞ የምናገረው ነገር ምንድን ነው? የመጽሐፍ context ኡ
የኔና ያንተን ሀሳብ ሁለቱ አስተያየት ቢሰጡበትስ? ኃይሉ ያለው እኮ ይሄንን ነው።
ከዛ በፊት እኮ ጥያቄዎቹን እንድትመልስልኝ እፈልጋለሁ። አሁን እኮ ምኑንም የመጽሐፍ ቅዱስ ክፍል እኔ አላብራራልህም።
እኔ ምኑንም የትኛውንም ክፍል አላብራራም። ስለዚህ የተወሰኑ ጥያቄዎችን ላንሳ፣ በቁጥርም ሳንገድበው አንተም የፈለካቸውን ጥያቄዎች እዚሁ ላይ ትጠይቀኛለህ፣ እኔም እጠይቃለሁ። መልካም። የመጀመሪያ ጥያቄ እዚሁ ክፍል ላይ ነው የመጀመሪያው ጥያቄ የሚሆነው። የማቴዎስ ወንጌል ምዕራፍ 13 ስታብራራ ተወዳጁ ወንድማችን አይልሽ ሰዎች የተናገሩት ነገር ትክክል እንደሆነ አድርገህ ስትናገር ሰምቻለሁ። እዛው ላይ ጥያቄ ልጠይቅ። ሐዋርያው ይሄን ክፍል ሲናገር፣ ይሄን ክፍል ሲጽፍ እነዚህ ሰዎች በክርስቶስ ኢየሱስ ላይ አንዳች ነገር በማለታቸው ተሰናከሉበት ይላል። ምን ብለው ነው የተሰናከሉበት? አይልሽ ምን ብለው ነው የተሰናከሉበት? ጥያቄ።
መሰናክል የሚለውን በመጽሐፍ ቅዱስ እንዳብራራልህ ከፈለግ ቅድም ምሳሌ አድርጌ
አንተ እንድታብራራልኝ አልፈልግም። እኔም እንዳንተ የአማርኛ ቋንቋ ተናጋሪ ነኝ። አሁን እኔ የቋንቋ lecture አይደለም የፈለኩት። ጥያቄ ሐዋርያው ለእኔም ለአንተም በሚገባ መልኩ አንድን ቃል ተናግሯል። ቁጥር 56 ላይ የሆነ ነገር
አለማመናቸው
ከስር ተሰናከሉበት ይላል። ምን ብለው ነው የተሰናከሉበት?
አለማመናቸው አወኩሽ ናኩሽ ነው መሰናከሉ። ሌላ ሀገር ሲሄድ የሚያስተምረው
አይደለም። ባለማመናቸው ምክንያት የሆነውን ነገር ይናገራል። እኔ እሱን ላንብብልህ። ቁጥር 58 ላይ ባለማመናቸውም ምክንያት በዚያ ብዙ ታምራት አላደረገም ይላል።
አይ፣ ቃላት መሰንጠቅ አልችልም።
ምክንያት የሆነው ነገር result ኡ
በትህትና ልመልስልህ፣ በትህትና ልመልስልህ። ተሰናከሉበት የሚለው
በትዕቢት መልሰልኛል አላልኩም። እኔ የምፈልገውን ነገር
አላመኑበትም፣ ሲፈላሰፉ ነበረ።
እኔ አሁን ጥያቄ አላመኑበትም ወይስ አምነውበታል አይደለም። አዎ፣ በክርስቶስ ኢየሱስ አላመኑ። ባለማመናቸው ምክንያት ደግሞ የመጣው result ጌታ ኢየሱስ ክርስቶስ በዚያ ምንም አይነት ታምራት ሳያደርግ መሄዱ ነው። ከዛ በፊት ግን ቁጥር 56 ላይ ሐዋርያው ሲናገር አንዳች ነገር በማለታቸው ተሰናከሉበት ይላል። ጥያቄ ምን ብለው ነው የተሰናከሉበት? በክርስቶስ ኢየሱስ
ከላይ የተዘረዘረውን ቅድም እንደገና ብታነበው ደስ ይለኛል። ከላይ የተዘረዘረውን አንብበው ከፈለክ Bible አለ በእጅ።
አዎ፣ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ከዛ ተሰናከሉበት ይላል። ስለዚህ ምን ብለው ነው
የተሰናከሉበት ልክ በስጋ አንደኛ የዮሴፍ ልጅ አይደለም ሲጀመር፣ እነሱ የዮሴፍ ልጅ ስለመሰላቸው፣ ሁለተኛ ነገር ደግሞ በስጋ level እንደ ማንኛውም አይሁዳዊ ሰው ቆጠሩት። መሰናከሉ ይሄ ነው። ይሄ እኮ ግልጽ ቋንቋ ነው። By the way።
በጣም ጥሩ። ስለዚህ እነዚህ ሰዎች እንዲህ በማናገራቸው ተሰናክለውበታል ወይስ አልተሰናከሉበትም? ወንድማችን አይልሽ በጣም ጥሩ።
ተሰናከሉ።
የተናገሩት ንግግር የንቀት ቃል ነው ወይንስ አይደለም?
የንቀት ሳይሆን የገባቸው ነው።
የንቀት ቃል ነው ወይንስ አይደለም? ስለ የንቀት አይደለም ብለኸኛል።
የንቀት አይደለም፣ የገባቸው የሚያውቁት በዛ መልኩ
ነቢይ በገዛ ሀገሩ አይከበርም ያለው ለምንድን ነው?
ገባኝ። ይኸውልህ እሱን ነው እኮ ቅድም እኔ በአንድ የተናገርኩት ልክ የተናገርከውን part ትክክል ብለሃል ያልኩት እሱ ነው።
አዎ፣ ይሄኛው
ኢየሱስ ክርስቶስ ስለሚያውቁት ነው የተሰናከሉበት። ሌሎቹ at least እቺን part አያውቁም፣ ማን እንደሆነ ከየት እንደመጣ ብዙም
የኔ ጥያቄ ክርስቶስ ነቢይ በገዛ ሀገሩ አይከበርም ያላቸው ለምንድን ነው? Already
የሰፈሩ ሰዎች ስለሆኑ ስለሚተዋወቁ ነው። ሌላ ነገር አይደለም። ምንም
እኮ አይከበርም ያለው ስላልተከበረ ነው አይደለ? ክርስቶስ በቃ ስለዚህ የተናገሩት ንግግር የአክብሮት ነው ወይስ የንቀት ነው?
Of course። የንቀት ነው። ይሄ ከሆነ
Thank you። ስለዚህ ለምንድን ነው ታዲያ ሌላ ሀሳብ የምትነግረን? ስለዚህ ሁለት ሀሳብ ያዝን። አንደኛ የተናገሩት ኃይልሽ ቆይ ይኸው መለስክልኝ።
እና ምንድን ነው
ሁለት ጥሩ ሀሳቦችን አነሳን። እነዚህ ሰዎች የተናገሩት ንግግር የንቀት ቃል ነው። ስለዚህም ክርስቶስ ነቢይ በገዛ ሀገሩ አይከበርም ብሏል በ result ኡ። በተመሳሳይ የተናገሯቸው ነገሮች በአጠቃላይ ስህተት ስለሆኑ ሐዋርያውም ሲናገር ተሰናከሉበት ብሏል። ስለዚህ እነዚህ ሰዎች ከተሰናከሉበት ክርስቶስ ኢየሱስም ደግሞ ነቢይ በገዛ ሀገሩ አይከበርም እስከሚል ድረስ የተናገሩት ንግግር የንቀት ከሆነ የሃይማኖት ማስረጃ ሊሆን ይችላል ወይ? በፍጹም። Okay። በጣም መጽሐፍ ቅዱስ ሰፊ ነው፣ ጠባብ አይደለም። በጣም ሰፊ በሆነ ነጥብ በመጽሐፍ ቅዱስ ማስረጃ ድንግል ማርያም ልጆች እንዳሏት proof ማድረግ ትችላለህ። እዚህ ክፍል ላይ አንተ እንዳልከው አሁን እኔና አንተ እንደተስማማ ነው ክርስቶስ ኢየሱስን የተናገሩት ቃል የንቀት ቃል ነው። ክርስቶስም ነቢይ በገዛ ሀገሩ አይከበርም ብሏቸዋል። የተናገሩት ንግግር የንቀትና ስህተትም ስለሆነ ሐዋርያውም ሲናገር ተሰናከሉበት ብሏል። ሌላው ድንግል ማርያምና ዮሴፍ ተጋብተዋል ብለኸኛል። እስቲ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
Okay፣ ማስረጃ የጠየቀኝ አዳምጠኝ። በስውር
እንድታወራ አይደለም የጠየቅኩህ አይልሽ።
አዳምጠኝ። Okay፣ በስውር ሊተዋት ፈለገ ማቴዎስ
ሆይ አንተ እንድታወራ አይደለም። እኔ አሁን እኔ እኮ የጠየኩህ እኮ የመጽሐፍ ቅዱስ ማስረጃ እንድትሰጠኝ እንጂ አንተ እንድታወራ አይደለም። ስለዚህ
ለምን ሰዓቴን ትገላለህ? አሁን እያወቅኸው ታውቀዋለህ። በስውር ሊተዋት
ሰዓታችን almost አሁን እኮ midnight አልፏል። ከዚህ በኋላ ምንም የሚቆጠር ሰዓት የለም። አይልሽ።
ማቴዎስ ወንጌል ምዕራፍ 1 ላይ ነው፣ ግን ቁጥሩን እርግጠኛ ለመሆን አንተ ደስ እንዲልህ
እንደተጋቡ ማቴዎስ ወንጌል ምዕራፍ 1 ቁጥር ስንት እንደተጋቡ ነው ያልኩት። ተጋብተዋል ብለኸኛል። እንደተጋቡ
ምን አባት ይኸውልህ፣ አንተ ቁጥር ካልተነገረ ቃሉን ጊዜ ለመጠቀም ያህል እንዳለ ክፍሉን ታውቀዋለህ።
እኔ እንደዛ ነኝ። በቃ ልክ ከኔ ጋር በዚህ መልኩ ማውራት የምትችል ከሆነ ብቻ ነው መመለስ ያለብህ፣ መወያየት ያለብህ። ካልቻልክ ደግሞ በቃ እሱ ያንተ አማራጭ ነው። ካልቻልክ
በነገራችን ላይ ጥቅስ እንደዚህ ለምሳሌ
የመጽሐፍ ቅዱስ ሌሎች ሀሳቦችን እኔ I'm not ready, I'm not ready እንደዚህ አይነት ነገሮችን ለማውራት።
You talk, don't worry, don't worry.
እንደተጋቡ ቅድሚያ እሱ ቅድሚያ እሱ አይ no፣ አሁን በመጀመሪያ ቅድሚያ እሱ እንደተጋቡ የሚናገር።
I'll give you time. ጨርስና ተራህን ንገረኝ፣ እኔም ተራህን ላውራ። ምክንያቱም አብረን ማውራት
ምንም አስተያየት ልሰጥ አልፈልግም፣ ሀሳብ ልሰጥ አልፈልግም። ጥያቄ እንደተጋቡ ተናግረሃል። ድንግል ማርያም እና ዮሴፍ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። እሱ ነው የምፈልገው። እሰጣለሁ ብለኸኛል። ከአንተ ንግግር አይደለም የምፈልገው፣ የመጽሐፍ ቅዱስ ክፍሉን ምዕራፍና ቁጥሩን ንገረኝ፣ ገልጬ ማንበብ እፈልጋለሁ። እንደተጋቡ
ያዝልኝ። እንግዲህ ጥቅሱን የማልሰጥህ መስሎ ነው አንተ እንግዲህ በቃሌ ልንገርህ ስል አይሆንም አልከኝ። የግድ Bible የግድ electronically ኮምፒውተር ከፍቼ ማንበብ አለብኝ ማለት ነው።
እንደምትሰጠኝ እተማመንብሃለሁ።
በቃሌ ስነግርህ
ምዕራፍና ቁጥር ንገረኝ ኃይልሽ።
ጥቅስ በማወቅ ጥቅስ ቁጥርና ጥቅስ በመሸምደድ ይሄው አንድ ሰው ጽፎልኛል።
ጌታ በሚያውቀው እኔ አሁን የምትናገራቸው ንግግሮች አስፈላጊ አይደሉም ኃይልሽ።
ሰው እየረዳኝ ነው። ቁጥር 19 አንብብ።
እሺ፣ ቁጥር 19።
እኔ ቆይ ከማንበብ በፊት በቃሌ ልንገርህ ሀሳቡ።
አይ፣ ሀሳቡን አትንገረኝ። እኔ መጽሐፍ ቅዱስ
አንተ ቁጥር ነው የፈለግከው? ቆይ አንተ ቁጥር ማወቅ አለማወቃችንን ነው።
ጌታ ኢየሱስ ወንድማችን፣ አንተ ከምትናገር መጽሐፍ ቅዱስ ቢናገር አይሻልም?
ቆይ እሺ፣ አንብብ።
እግዚአብሔር ያክብርልኝ። Please እንረጋጋ። እሺ፣ አሁን ይሄ ጥያቄ ምንድነው ተወዳጆች? ድንግል ማርያምና ዮሴፍ ተጋብተዋል ብሎኛል። Okay፣ ስለዚህ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ነው ወንድማችን ስጠኝ ያልኩት። So የሰጠኝ የመጽሐፍ ቅዱስ ማስረጃ የማቴዎስ ወንጌል ምዕራፍ 1 ከቁጥር 19 ላይ ያለ ነው። እጮኛው ዮሴፍ ጻድቅ ሆኖ ሊገልጣት ስላስወደደ በስውር ሊተዋት አሰበ ይላል ክፍሉ እንጂ በትዳር ሕግ ተጋቡ አይልም። ጥያቄ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ። ጊዜ መውሰድ ከፈለገ ጊዜ ስጡኝ በል። ከሚታርገ መፈለግ ትችላለህ።
Okay, listen, listen.
እንደተጋቡ
ጽዳት የሚል ቃል ካነበብክ እጮኛ የሚወሰደው ለማግባት ብቻ ነው።
ያንተን ማብራሪያ ወንድማችን ወንድማችን ኃይልሽ እባክህን ኧረ እባክህን please ተረጋጋ።
ዘበኛ ሊሆን ነው እንደማትለኝ ተስፋ አደርጋለሁ። Tell me what's the reason?
እንደተጋቡ የሚናገር አሉባልታውን ተው። ገና ለገና
መጋባት ማለት የግድ አልጋ ላይ ሲተኙ ማየት
ተረጋጋ please።
ኧረ በስመ አብ።
Please እባክህ፣ እኔ ትልቅ ሰው ነህ ኃይልሽ፣ ከኛ በጣም ትልቅ ሰው ነህ። Please በአፍህ አትጸዳዳ። እንደዚህ አይነት የወረዱ ቃላቶችን አትጠቀም። የጠየኩህ እኔ በጨዋ ደንብ ከመጽሐፍ ቅዱስ ላይ አንድ ጥቅስ ስጠኝ ያልኩህ። ተጋብተዋል ብለሃል። ከተጻፈው ለምን አንተ ታልፋለህ? በመጀመሪያ ስህተት ነው ካልክ ስህተት ነው በለኝ። በተጻፈው ነገር ብቻ ግን I'm ready በጣም አንተን ላወራ ማለት ነው። ተጋብተዋል ብለኸኛል አይደል?
Listen, አሁን እነግርሃለሁ፣ አዳምጠኝ።
ተጋብተዋል ብለኸኛል።
አይ ይኸውልህ፣ ጣልቃ ማገባብኝ ከሆነ ነው።
አዳምጠኝ። ተጋብተዋል ብለኸኛል።
ትገባብኛለህ። ለምን ሺህ ዓመት አወራህ?
ኃይልሽ እገባለሁ፣ እኔ እገባለሁ፣ ጣልቃ እገባለሁ። እንደዚህ አይነት ነገር ማን አንተ የተሰማህን ነገር ስለተናገርክ እኔ ቁጭ ብዬ ላዳምጥ አልችልም።
ይኸውልህ፣ listen, listen. ሲጀመር ቋንቋ መምረጥ ያስፈልጋል። በአፍ መጸዳዳት ማለት
በአፍ መጸዳዳት ነው። ያ በጣም ይሄ በአፍ መጸዳዳት ነው። Okay፣ የአምላክ እናት የሆነችውን ድንግል ማርያምን አልጋ ላይ ምናምን ይሄ No, የድሮ እጮኛ ምናምን አይነት እንደዛ የምታወራውን ነገር ማውራት የለብህም።
ትረዳታለህ? ትረዳታለህ ወይ?
Okay፣ እያወራን ያለነው ስለ አምላክ እናት ነው።
Chance ልስጥህ። Don't talk back by the way፣ ያንተ ችግር
No, ምንም bad እያወራሁ አይደለም። በደንብ ተረጋጋና አዳምጠኝ።
ሌላ ጊዜ ማየት
እያወራን ያለነው የስተራ ስለሸመገልካቸው ሴቶች ምናምን አይደለም። ኃይልሽ ተወዳጅ እያወራን ያለነው ስለ አምላክ እናት ስለ ድንግል ማርያም ነው።
አግዛታለህ ወይ? ያንተ
ስለ አምላክና ስለ ድንግል ማርያም ስናወራ በጣም ተጠንቅቀህ ነው ልታወራ የሚገባው።
ብዬ ላዳምጥህ።
ለእኔ አይደለም የምትጠነቀቀው፣ ለራስህ ስትል ስለ ክርስቶስና ስለ ድንግል ማርያም ስታወራ ተጠንቅቀህ ማውራት አለብህ። እና ደግሞ I'm not ready እኔ ሰዎች ስለ እሷ especially ስለ እሷ ሲናገሩ በአፋቸው እየተጸዳዱ እንዲናገሩ አልፈልግም። አንተ ዘለ አሁን ድንገት ዝም ብለህ ደርሰህ ምናልባት ካሳለፍከው ህይወት ጋር ዝም ብለህ የሆኑ ነገሮችን ስለለመድክ ብቻ የአምላክ እናት የሆነችውን ድንግል ማርያምን ወስዶ ካልጋ ጋር ማያያዝ ተገቢ ነው ብዬ አላምንም። እና እኔም ሌሎችም ክርስቲያኖች እንደዚህ አይነቱን ጉዳይ ልንሰማ ዝግጁ አይደለም። ጥያቄ በጣም ጨዋ ሆኜ በትዕግስት ነው የጠየኩት።
ሲበዛ ሲበዛ በጣም በጣም rude ነው።
ድንግል ማርያምና ዮሴፍ እንደተጋቡ የመጽሐፍ ቅዱስ ማስረጃ ስጠኝ ያልኩህ።
አንተ የሃይማኖት አስተማሪ ነህ።
እንደሱ ስላልክ አላዳምጥም። መጽሐፍ ቅዱስ ማስረጃ ስጠኝ።
ሁለተኛ ቀን ነው ሳይ rude ነህ።
የመጽሐፍ ቅዱስ ማስረጃ
እንድሰጥ የንግግር ህግ አለ። Don't talk back።
የመጽሐፍ ቅዱስ ማስረጃ።
ሰው ሲያወራ ከስር ስር ማውራት ተገቢ አይደለም።
እሱን አንተ ተጠንቀቅ አይልሽ። የመጽሐፍ ቅዱስ ማስረጃውን
ሲጀመር አንደበትህን ጠብቅ።
እሺ ጠብቃለሁ። የመጽሐፍ ቅዱስ ማስረጃ
ማለት እኔ አሁን እንደዛ ብልህ ብናገር
ወንድማችን አይልሽ please እባክህን የመጽሐፍ ቅዱስ ማስረጃ
ሁለተኛ ትናደዳለህ። እንደዛ ብልህ ላናድድህም አልፈልግም።
እባክህን ወንድማችን አይልሽ ኧረ please እባክህን
በአፍ መሰዳዳት ማለት ነውር ነው አይባልም። እንደዛ አንድ ሃይማኖት ሰው እንደዚህ አይደረግም።
ወንድሜ የመጽሐፍ ቅዱስ ማስረጃውን ስጠን። እሺ please እባክህን።
አዳምጥና ልንገርህ።
እንደተጋቡ እኔ አንተን አይደለም ማዳመጥ የምፈልገው የመጽሐፍ ቅዱስ
Dude, can you hear me? ተራ በተራ እናውራ እንደ
ወንድሜ አማርኛ ቋንቋ በደንብ አድርጌ እሰማለሁ። ሌሎች
ተራ በተራ እናውራ። እሺ ቆይ ላውራ፣ ዝም በል።
እንግሊዝኛውን ተወውና ለጊዜው እኔ አሁን አንተ አውራ አላልኩም። የመጽሐፍ ቅዱስ ማስረጃ ስጠኝ።
ዝም በል፣ ማስረጃውን ልንገርህ። እንዴት አድርጌ ነው የምነግርህ?
ለምን ዝም እላለሁ? በመጀመሪያ የመጽሐፍ ቅዱስ ማስረጃ ስጠኝ። ጥያቄ እኮ ከመጽሐፍ ቅዱስ ላይ እኮ ነው። አንተ ለምን ትናገራለህ? በነገራችን ላይ ከኛ ጋር ስታወራ church ውስጥ እንደምታወራ አይደለም ማውራት ያለብህ። ምሳሌ ልስጥ አይልሽ። ቆይ በጣም ጥሩ ምሳሌ ልስጥ፣ አዳምጠኝ። ለምሳሌ እኔ በማገለግልበት ሰንበት ትምህርት ቤት ውስጥ እንዲህ አይነቱን ትምህርት ባስተምር ጥቅስ መስጠት ልገደድ ላይገባ ሊሆን ይችላል። ምክንያቱም already ልክ እንደኔ የሚያምኑ ሰዎች ስለሆኑ ያሉት። ከአንተ ጋር ግን ሳወራ የግድ ለአንተ የመጽሐፍ ቅዱስ ማስረጃ መስጠት አለብኝ። ለምን? የምናገረው ነገር ከልቤ አፍልቄ እንዳልሆነ እንድትረዳ ማለት ነው። ስለዚህ ከእኔም ጋር ስታወራ ደግሞ በተመሳሳይ ዝም ብዬ ላስረዳ ላስረዳ አትበለኝ። እኔ እንዳንተ ፕሮቴስታንት አይደለሁም። ስለዚህ የመጽሐፍ ቅዱስ ጥቅስ አንሳ። ከዛ በኋላ
ይኸው ሰዓት ለቀኩልህ። ይኸውልህ 1000 ዓመት ማውራት አይፈቀድም።
የመጽሐፍ ቅዱስ ማስረጃ ወንድሜ አልሰጠኝም።
ለቅቄልሃለሁ። ተራህን ተናግረህ ለእኔ ተውልኝ። Let me talk.
እንደተጋቡ የሚናገር ወንድማችን አይልሽ አለ ወይስ የለም?
You have to let me
እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ
ተናገርን ወይ ልናገር፣ አንድ ላይ ማውራት አይቻልም።
ትናገራለህ። ሀሳብህን ከመናገር በፊት አዳምጠኝ።
የንግግር ህግ አለ።
ሀሳብህን ከመናገር በፊት ወንድሜ አረ please አንድ ጥቅስ ስጠኝ።
የንግግር ህግ አለ። Mute yourself.
እንደተጋቡ የሚናገር እኮ ነው ያልኩህ። አንድ ጥቅስ።
ስታናግረኝ አይደል የምነግርህ።
ስለዚህ አንተ አትናገር፣ እኔ ደግሞ ያልኩህ የመጽሐፍ ቅዱሱን ጥቅስ ስጠኝ፣ ገልጠን እናንብብ። አንተ አታብራራለህ።
ጥቅስ ለመናገር እኮ መጀመሪያ አድማጭ መሆን አለብህ።
እሰማለሁ። እሺ እሱን እሰማለሁ፣ እሱን እሰማለሁ።
አሁን አሁን ታዳምጠኛለህ። Okay።
እሺ።
እጮኛህን ውሰዳት ማለት ሰው የሚወስደው ለማግባት።
ይሄንን ነው የምለው። አንተ አብራራልኝ አላልኩም።
Don't talk.
አንተ አብራራልኝ አላልኩም።
Please.
ምን እንግሊዘኛ ነው የምታወራው? ወንድሜ ኃይልሽ ቅድም እንዳልኩ እኔ አማርኛ እሰማለሁ። እንግሊዘኛውን አዘግየው።
እንግሊዝኛ እንግሊዝኛ
አዳምጠኝ። No, አይ no, just እኔ እሰማለሁ አማርኛ እንዴ አስፈላጊ ስላልሆነ ለእኔ አትንገረኝ ነው። እኔ ስለማላዳምጥ እኔ አላዳምጥም።
እሺ
በአማርኛ ነው የምሰማው። ስለዚህ በአማርኛ አውራኝ ኃይልሽ። የመጽሐፍ ቅዱስ ማስረጃ ሰጠኝ ነው የምታብራራው። ባልሰጠኝ ወንድሜ ሰባትን አዳምጠኝ። ለአንተ comfortable ስላልሆነ እምነት አላይብህም አትበለኝ። አዳምጠኝ። በመጀመሪያ የመጽሐፍ ቅዱስ ማስረጃ ሳሰጠኝ ምን ነው የምታብራራልኝ? በመጀመሪያ ድንግል ማርያምና ዮሴፍ ተጋብተዋል።
እጮኛህን ውሰዳት የሚል ቃል ጠቀስኩልህ። ከዚህ በላይ
እኔ ጠየቅኩ እንደተጋቡ የሚናገር ነው። ማስረጃ ስጠኝ ከመጽሐፍ
ሳይጋቡ ነው እንደ ጸራቢው ልጅ አይደለም ብሎ የሰፈሩ ሰዎች ሳይጋቡ በአየር የወለደችው ማለት ልጆቹ የማን ናቸው?
ቅዱስ ማስረጃ ስጠኝ። አሉባልታውን ተውና ማስረጃ ስጠኝ ያልኩ።
ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። እኔ እውነት I feel sorry ከአንተ ጋር ለሚያወሩ ሰዎች።
ማስረጃ የለህም። ማስረጃ የለህም ወንድማችን።
የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ማለት አወቃት ማለት ነው እያልኩ እየነገርኩ ይሄ ጥቅስ አይበቃም?
ቀጣዩን ጥያቄ
እዚህ ታች ያላችሁ ሰዎች 1300 ሰው እየሰማን ነው።
ቀጣዩን ሀሳብ
ይሄ ልጅ ለጠየቀኝ ጥያቄ መልስ በቂ አይደለም ወይ?
ወንድማችን ቀጣዩን ሀሳብ ልጠይቅህ ፈቃደኛ ነህ? ወንድማችን አይልሽ ለምን አትረጋጋም?
No፣ እንደዚህ ማውራትማ
ቀጣዩን ሀሳብ ልክ እንደኛ ተረጋጋና እናውራ አንድ ጊዜ please ተረጋጋ።
No የምን መረጋጋት አይደለም። መረጋጋት ድምፅ መቀነስ አይደለም።
ቀጣዩን ጥያቄ እንጠይቅ።
መረጋጋት ድምፅ መቀነስ አይደለም።
ኃይልሽ please ተረጋጋ።
መረጋጋት ትህትና ነው።
ወንድማችን እባክህ እኮ እሺ ተረጋጋ፣ እናወራለን።
አንተ ትህትና የለብህም፣ አላይብህም። ጣልቃ ገብተህ ታወራለህ። ሰው እንዳያወራ ከስር ከስር
ወንድማችን አይልሽ እናወራለን፣ እድል እንሰጣለን። Please ተረጋጋ ወንድማችን። ቀጣዩን ጥያቄ እንጠይቅ ፈቃደኛ ነው ወይስ አንተ ትጠይቃለህ? አንተ ጠይቅ እስኪ።
ነገርም ማትሰማ ከሆነ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን አንብቤ አወቃት ማለት ነው አልኩ።
እዚህ ክፍል ላይ እዚህ ክፍል ላይ አይ አይ ከዚህ በላይ አልጠይቅህም።
ማስረጃ ይሄ ነው አልኩ።
እኔ ከዚህ በላይ አልጠይቅህም፣ ምክንያቱም ከዚህ በላይ መጠየቅ በራሱ ጥፋት ነው። እዚሁ ክፍል ላይ የምታነሳው ላይ ወደ ሌላ ከማለፋችን በፊት
በነገራችን ላይ እዚህ አጠገባችን ያሉ ሰዎች ይጠየቁ። Hey ኦርቶዶክስ ናለ ከላይ ያለው ወንድም።
አቤት።
ጥያቄ ምላሽ ሰጠው አልሰጠውም? ተመስገን። ለጠየቀኝ ጥያቄ የጠየቀኝ ጥያቄ ማስረጃ አምጣ፣ ዮሴፍ ማርያምን ስለማግባቱ ማስረጃ አለኝ። የበኩር ልጇን እስክትወልድ ድረስ አላወቃትም ነበር የሚለውን ቃል ጠቀስኩ።
የምጠይቀው ጥያቄ አለ ወይስ የለም? አሁን
አወቃት ማለት አይደለም ወይ? በቂ ጥቅስ አይደለም?
ለምን አትረጋጋም?
በቃ እኔ
አሁን
ጥያቄ ወይስ የለም?
ቆይ መጀመሪያ
መገናኛ አይደለም ኃይልሽ መልካም መገናኛ አይደለም።
ስሜታዊ አትሁን።
ቆይ አንድ ጊዜ፣ መገናኛ አይደለም። መገናኛ ላይ አዳማጭ እንደሌለው ኢየሱስ ያድናል እንደማለት አይደለም። እዚህ ጋር ኢየሱስ ያድናል ስትል የትኛው ኢየሱስ ብሎ የሚጠየቅበት የምንጠያየቅበት ነው። ልክ እንደዚሁ ማርያም ልጆች አሏት ስትለው ልጆች ካሏት ማስረጃ ስጠኝ፣ መጽሐፍ ቅዱሱ ያውራ። እኛ ካወራን የራሳችንን ሀሳብ ነው የምናወራው። እኛ ራሳችንን ትተን መጽሐፍ ቅዱሳዊ ጥቅስ ስጠኝ። ለምን ቢባል እየተናገርክ ያለው ዮሴፍ እጮኛዋ ከሆነ፣ ቅዱስ ዮሴፍ እጮኛዋ ከሆነ፣ ይቅር ይበለኝ ያንን ቃል አንተ ያልከውን ስለማለት ሊያገባት ነው ብለሃል እና እሱ ሌላ ቦታ ነው፣ ሌላ ሀሳብ ነው። አሁን ማስረጃው ልጆች አሏት የሚለውን ይኸው ይህ ጥቅስ ከሌ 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 ልጆቿ ናቸው የሚል መጽሐፍ ቅዱሳዊ ጥቅስ ስጥ፣ በዛ ጥቅስ እናውራ ነው እየተባለ ያለው። ምን ያውራ?
ቅድም ስዘረዝርለት የነበረው ጥቅስ የት ነበር?
ኧረ ምንም አልዘረዘርክም።
የማያምኑ ናቸው እነዛ። ያው ኢየሱስን ያውቁታል እነዛ ሰዎች። አንድ ጊዜ እናውራ እዛ ላይ።
ሌላ ቦታ እሺ፣ ቆይ ሌላ ቦታ ያለው እነሱ ምን ልትሉት ነው?
ቆይ ኢየሱስን ያውቁታል።
ስጠን፣ እሱ እናወራበታለን።
ሌላ ቦታ ያለውስ ምን ልትለው ነው? ኢየሱስ ማርያምና ይኸውልህ እናትህ እና ወንድሞችህ ይፈልጓል ተብሎ ከቤት ወጥቶ ማን ነው እናቴ ማን ነች ወንድሞቼስ እነማን ናቸው ብሎ በተናገረ ጊዜ ይሄኛውን ጥቅስ ምን ልትሉት ነው?
ሳሙኤል፣ ቆይ አንድ ጊዜ፣ ቆይ አንድ ጊዜ። ኃይልሽ ስጠን ሌላ ጥቅስ። ስጠን ሌላ ጥቅስ።
ሐዋርያት ሥራ ምዕራፍ 1 ላይ ያለውንስ ይጸልዩ ነበረ፣ የማርያምም የኢየሱስ ወንድሞች እከሌ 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 ይጸልዩ ነበር የሚለው ቃል ማስረጃ አይሆናችሁም?
በጣም ጥሩ። ኧረ እባክህን ለምንድን ነው መረጋጋቱን
አይበቃችሁም? ይሄ ጥቅስ
ኃይልሽ ስለ ጮክ እኮ አይደለም እኮ የምናዳምጥህ እንዴ።
ዝም ስላልክም አይደለም የምንሰማው።
ኧረ አይ no፣ ቀስማ ብሎ ማውራት ያስፈልጋል።
ይኸውልህ ቀስ ብሎ በማውራት መጮህ የለብኝም አውቃለሁ። ግን ይኸውልህ መጮህ የለብኝም ግን ቀስ ብሎ ባወራም አይደለም እውነት።
የሰከነ ነገር ይኸውልህ፣ የረጋ ወተት ወንድማችን ኃይልሽ አዳምጠኝ። አረ ቀስ ብሎ ባወራ ነው እኔ ደግሜ ያስረዳሃለሁ። የረጋ ወተት ቅቤ ይወጣዋል። የሚገነፍል ጀበና ግን ራሱን ነው የሚያቆሽሸው። Please ተረጋጋና በእኛ tone አውራ።
አንተ አንደበትህ ከባድ ነው።
በጌታ በኢየሱስ ስም አረ please እባክህን በእኛ tone አውራ please፣ አዳምጠኝ።
አንደበትህ ከባድ ነው።
የመጀመሪያው ቅድም የሰጠን የመጽሐፍ ቅዱስ ማስረጃ ላይ ተማምነን አለፈን እኮ። እዛ ክፍል ላይ ተሰናክለውበታል። ምን ብለው ተሰናከሉበታል? የተናገሯቸው ንግግሮች በአጠቃላይ የጸራቢው ልጅ ነው ምናምን ያሉት በአጠቃላይ እያንዳንዱ ነገር ተሰናክሎበታል። ቃለ ሕይወት ያሰማልን። ኢየሱስ ክርስቶስን የንቀት ቃል ነው የተናገሩት? አዎ የንቀት ቃል ነው የተናገሩት ብለናል። አለቀ፣ ጨረስን። እዛ ክፍል ላይ ከእንደገና እንመለስም። አሁን ሌላ ጥቅስ አለኝ፣ ድንግል ማርያም ልጆች እንዳሏት የሚናገር ሌላ ጥቅስ አለኝ ካልክ እንቀጥላለን። ለምሳሌ የሰጠን ጥቅስ ሌላው ጦና ላንብበው እየቀደሙ ጌታችን ኢየሱስ ክርስቶስን ወደ okay ቁጥር 47፣ አዎ የማቴዎስ ወንጌል ምዕራፍ 12 ቁጥር 47 ላይ እንደዚህ ይላል። 47 ላይ አንዱም እነሆ እናትና ወንድሞቼ ሊነጋገሩ ፈልገው በውጭ ቆመዋል አለ። Okay እርሱም ግን ለነገረው መልሶ እናቴ ማናት ወንድሞቼስ እነማን ናቸው አለ ይላል። ይህንን ክፍል ነው አይደል ያልከን ኃይልሽ?
Yeah.
በጣም ጥሩ። So እዚህ ክፍል ላይ አንዱም እነሆ እናትና ወንድሞች ስላለው እያልከን ያለው አንተ እነዚህ ወንድሞች ተብለው የተጠሩት የድንግል ማርያም ልጆች ናቸው እያልከን ነው። እዚህ ላይ የተጠሩት አይደል? ተወዳጅ ወንድማችን ኃይልሽ።
Yes.
በጣም ጥሩ። ይሄ ነው ትልቁ ችግር። አሁን ምን አለ መሰለህ፣ በቂ ዝግጅትነት ያስፈልጋል መጽሐፍ ቅዱስ ላይ ያው ጊዜ እሺ፣ ቁጥር 50 ላይ ምን ይላል መሰለህ? ጌታችን ኢየሱስ ክርስቶስ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ የሚፈጽም ሁሉ እርሱ ወንድሜ ነው ይላል። ስለዚህ የጌታ የኢየሱስ ክርስቶስ የአባቱን ፈቃድ የሚፈጽም ሁሉ ወንድሙ ተብሎ ተጠርቷል። ወንድሙ ተብሎ ለመጠራቱ እኛ ኦርቶዶክሲያን ግር ተፈጥሮብን አያውቅም። ለምን? ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። ስለዚህ የጌታችን ኢየሱስ ክርስቶስ ሐዋርያት በአጠቃላይ ወንድሞቹ ተብሎ ተጠርቷል። ለምሳሌ ጳውሎስ ወንድሙ ተብሎ ተጠርቷል። ከድንግል ማርያም ተወልዷል ብሎ ግን መዛት ጊዜ ማባከን አያስፈልግም። አንድ አጭር ጥያቄ ልጠይቅህ ነው ይብቃኝ። ብዙ መሄድ አልፈልግም።
ቆይ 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 ጥያቄ ጋር አትሂድ።
ወንድማችን ይልሽ ቆይ አንድ ጊዜ አንድ ጊዜ
ጥያቄ አትሂድ። አልጨረስኩም። No, አልጨረስኩም። ወደ ጥያቄ አትለፍ። አልጨረስኩም። ማቴዎስ ወንጌል ማቴዎስ 1 24 25 ጥቅስ ትጠይቀኝ አልነበረ?
ወንድማችን ይልሽ እዚሁ ክፍል ላይ ያለውን ሀሳብ ወንድማችን ኃይልሽ
ጥቅስ ስትጠይቀኝ አልነበረ?
እኮ እዚሁ ኧረ አንድ ጥቅስ ልጨርስ አንድ ጊዜ።
ጥቅስ ስትጠይቀኝ አልነበረ? ማቴዎስ No ዮሴፍ ከማርያም ስለማግባቱ ማስረጃ ጥቅስ ስትጠይቀኝ አልነበረ?
ወንድማችን ኃይልሽ
ማቴዎስን አንብብ 1 ከ24 እስከ 25 አንብብ።
ኃይልሽ ለምንድን ነው የምትዘገየው? ጥቅስ ላይ በቃ እኮ አሁን እኮ አንተ ዘግይተህ ሰዎች ጽፈውልህ በጌታ በኢየሱስ ስም ኃይልሽ ይቅርታ አድርግልኝ።
No, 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 ጥቅስ ስትጠይቀኝ አልነበረም? ጥቅስ ካላመጣ ውቡ ስትለኝ አልነበረም? ይኸው አንብብ፣ ጥቅሱን አንብብ።
እኔ ጣት ላይ ቀለበት ያለው ባለትዳር ሰው ነው አይደለ? Please ተረጋጋና አዳማጩ ነው። እንዲህ ባለትዳር የሆነ ሰው እኮ አዳማጭ እኮ ነው። ጌታ ምስክር እውነቴን ነው። ከኛ የበለጠ መረጋጋት አንተ ላይ መታየት አለበት።
አይዞህ ስታገባ አንተም ያው ታየዋለህ።
ምን እንዲህ ኧረ በፍጹም እንዳንተ እኔ እንደዚህ ሊያውም ጨርቅ ለብሼማ እንደዚህ አላብድም።
ይሄን ያው ግን
ምን አገናኘው አሁን ከዚህ ፎጣ መልበስና
Please እባክህን ኃይልሽ።
You're comedian, I guess. ጸባይን አሳምረህ ቀጥ ብለህ ድምፅህን ቀነስ አድርገህ ምናምን አሁን የምታነበውን ታነባለህ አታነብም? ማቴዎስ ወንጌል ምዕራፍ 1 ቁጥር 24 እስከ 25።
ልደበድበኝ ነው?
ምን ይጎዳል ብታነብ?
ተረጋግተን ለምን አናወራም? ልትመታኝ
እኮ ምን ይጎዳል ብታነብ? ቅድም የጠየቀኝ ጥያቄ
እኔ አይጎዳኝም። አንድ ጊዜ የመጨረሻ አንድ ሀሳብ ላነሳ ነው። Please እባክህን አዳምጠኝ ኃይልሽ። ከዛ በኋላ እኮ ጊዜው ያንተ እኮ ነው። በደንብ አድርገህ አዳምጠኝ። ድንግል ማርያም በቀጥታ የክርስቶስ ኢየሱስ እናት ተብላ ተጠርታለች አይደለ? በመጽሐፍ ቅዱስ ላይ። በጣም ጥሩ። ክርስቶስ ኢየሱስን በቀጥታ የድንግል ማርያም ልጅ እንደሆነ ተጠቅሷል አይደለ?
ተጠቅሷል። የጠቀሱት እነማን ናቸው?
በጣም ጥሩ። በቃ ባጭሩ ቆይ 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 አንድ ጊዜ በቀጥታ የማርያም ልጆች ተብሎ የተጠቀሱ ካሉ የመጽሐፍ ቅዱስ ማስረጃ ስጠኝ። አንድ ጊዜ።
እንደዛ አይደለም የሚለው።
አንድ የመጨረሻ
እንደዛ አይደለም የሚለው።
የማርያም እኔ አሁን ጥያቄ
እንደዛ አይልም። በእንደዛ መልኩ አይደለም የሚገለጠው።
ወንድሜ ጥያቄ እኔ እኮ እንደዛ የሚል አላልኩም ወንድሜ።
ይኸው ፈለገ ፈለገ አፋፌን አትበለኝ። እንደዛ አይተረጎምም። ከዛ ጋር የሚቀራረብ ጥቅስ ነው የምሰጥህ። እናቱ እናቱና ወንድሞቹ ተብሎ የቅድሙን ተቃዋሚ ናቸው ብለህ እናቱና ወንድሞቹ ይጸልዩ ነበር የሚል ቃል እየነገርኩ ማን እንደወለዳቸው ነው
እኔ አንተ የምትሰጠኝ ይኸውልህ ተወዳጅ ወንድማችን አሁን አጭር ቃል ነው የጠየቅኩህ። Please አንድ ጊዜ ተረጋጋና አዳምጠኝ።
እሺ ቆይ የማን ናቸው እነዚህ እነ ዮሴፍ እነ ይሁዳ የማን ልጆች?
የማርያም ልጆች ተብሎ የተጠቀሱ ካሉ ከመጽሐፍ ቅዱስ ላይ ማስረጃ ስጠኝ አንድ ጊዜ።
በነገራችን ላይ የሰጠው ማስረጃ እንዴት አድርገህ ብጠቅስልህ ካላመንክ እንዴት አድርገህ ነው
በነገራችን ላይ ብለን እንድናወራ የማርያም ልጆች አዳምጠኝ።
የማርያም ልጆች ስለመሆናቸው ማስረጃ እናትና ወንድሞች በውጭ ቆሞ ይጠብቁሃል ተጠቀሰ።
ወንድሞቹ የሚለው ጥቅስ ወንድሞቹ የሚለው ጥቅስ ደጋግመህ እየሰጠህ ነው።
ወንድሞቹ ናቸው። ይሄ ነው ጥቅሱ።
ሰውኛ ደግሞ የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ስላለ ክርስቶስ ወንድሞቹ በሚለው ሀሳብ ብዙ ግርታ መፍጠር አይጠበቅብንም። አለቀ። የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል።
ሰማሁልህ ሰማሁልህ ይሁንልህ ሰማሁልህ።
አሁን እኔ የጠየኩህ የማርያም ልጆች ተብሎ የተጠቀሱ ካሉ የመጽሐፍ ቅዱስ ማስረጃ ስጠን።
እኔ ልጠይቅህ No፣ አንተ ብቻ አይደለም የምጠይቀው፣ አንተ ብቻ ነው የምጠይቀው።
አለ ወይስ የለም? ወንድማችን አይልሽ
Give me time. Give me time. No፣ እኔም ልጠይቅህ እነማን እነዛ ወንድሞች የተባሉት እናትህና ወንድሞች ተብሎ የተጻፉት ወንድሞቹ የማን ልጆች ናቸው?
መልስ ስጠኝና ትጠይቀኛለህ። ቅድም እድል ስሰጥህ ነበር ወንድማችን ማስረጃ እኮ መልስ ስጠኝና ትጠይቀኛለህ።
I'm not gonna answer.
ሁለት እግር አለ ተብሎ ወደዛ አይወጣም።
መመለስ የማትችል ከሆነ አጠገቡ ያሉትን ጠይቃለሁ።
ኃይልሽ ትጠይቀናለህ።
ማን ናቸው? የማን ልጆች ናቸው? እቺን ብቻ ንገረኝ።
ሁለት እግር አለን ተብሎ ወደዛ አይወጣም። መልስልን፣ ከዛ ትጠይቃለህ።
ጥያቄ መሸወድ አይቻልም። ማምለጥ አንተ ብቻ
አልሸወድኩም። መልስን መልስና ከዛ በኋላ
ጠይቀኝ። እነማን ናቸው? የማን ልጆች ናቸው እነዛ ወንድሞች የተባሉት? You tell me.
እኮ መልስና እንቀጥላለን። መልስልን ነው የጠየቅኩህ ጥያቄ የማርያም ልጆች አልመለስክልኝ።
ምኑን ልመልስልህ? መለስኩልህ እኮ እኔ።
የማርያም ልጆች ተብሎ የተጠቀሱ የመጽሐፍ ቅዱስ ማስረጃ ስጠኝ።
በጌታ በእውነት ተቃጠልኩ።
ውሃ ጠጣ።
የመለስኩልህ መልስ ካልተዋጠልህ አልመለስክልኝም ነው የሚባለው።
ወንድማችን አይልሽ መዋጥ አለመዋጥ ሳይሆን ተረጋጋና አዳምጠኝ please።
እናትና ወንድሞች ውጪ ቆሞ ይጠብቁሃል የሚለው ማስረጃዬ ይሄ ነው አልኩ።
በነገራችን ላይ በመጮህ በመውረግረግ አይደለም መልስ የሚመለሰው።
ካልተዋጠልህ አልተዋጠልኝም በለኝ።
በደንብ አድርገህ አዳምጠኝ። የማርያም ልጆች ቅድም ስናነሳ ክርስቲያኖች በደንብ አዳምጡ።
መለስኩልህ።
ወንድሞቹ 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 የሚል ጥቅስ እየሰጠን ነው። ጌታችን ኢየሱስ ክርስቶስ ደግሞ ለእንደዚህ አይነት ሀሳቦች በቂ የሆነ ምላሽን ሰጠ።
እነማን ናቸው ወንድሞቹ?
እዚህ ክፍል ላይ ምን አለን መሰላችሁ? ቅድም ያነበብነው የመጽሐፍ ቅዱስ ክፍል ላይ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። አለቀ።
ኧረ እውነትህን ነው።
ስለዚህ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ስላለ ጌታችን ኢየሱስ ክርስቶስ አሁን እኛ ወንድማችን ኃይለሽ ጋር የምንፈልገው ምንድን ነው?
ሐዋርያት ናቸው ልትለኝ እንዳይሆን።
በቀጥታ የማርያም ልጆች ተብለው የተጠቀሱ ካሉ የመጽሐፍ ቅዱስ ማስረጃ እንዲሰጠን ነው።
Okay ይሁን አይሁን፣ የማን ናቸው?
የማርያም ልጆች የመጽሐፍ ቅዱስ ማስረጃ
አይሁን ወንድሞቹ በእርሱ አያምኑም ነበር ተብሎ ተጽፏል።
መጽሐፍ ቅዱስ ማስረጃ አለ ወይስ የለም? ኃይልሽ የመጽሐፍ ቅዱስ ማስረጃ አለ ወይስ ወንድማችን የመጽሐፍ ቅዱስ የመጽሐፍ ቅዱስ ማስረጃ አለ ኃይልሽ
ዮሐንስ ወንጌል ምዕራፍ 7 ላይ ይኸውልህ ሰዎች እንዳይናገሩ አፋፍ በማለትና አብሮ በማውራት የምትፈራቸውንና መልስ ያጣህላቸውን ነገሮች ሰዎች እንዳያወሩ ከስርስር ማውራት ጥበብ
የመጽሐፍ ቅዱስ ማስረጃ
ኃይሊ ኧረ በጣም
ሳይሆን ሞኝነት
አለ ወይስ የለም?
ከባድ ነገር እየተናገርክ አይደለም። Actually ቆይ ተረጋጋ አንድ ጊዜ ወንድማችን።
ተረጋጋ ትሉኛላችሁ። ጥያቄ
ቆይ ቆይ አይደለም አሁን እንደዚህ በጭቅጭቅ ምንም እኛም የተረፈን ስላልሆነ ተረጋግተህ ሀሳብን ለመናገር ሞክር ወንድሜ።
እሺ ቆይ እሱን ተውት።
ቆይ ቆይ አንድ ጊዜ ኃይሊ
እስኪ ለእኔ ፍቀዷ፣ ጥያቄ ልጠይቃችሁ። እናንተ ብቻ
መልስ መልስ
ይፈቀድልሃል፣
ናችሁ ወይ
በመጀመሪያ
ችግር የለውም። ቆይ እኔ መሀል ልግባና ይፈቀድልሃል፣ ግን አድምጠው ጥያቄውን መልስለት። አሁን ፈለገ መሀል እየገባ ያለው ቆይ ቆይ ወንድማችን ቆይ አንዴ አንድ ጊዜ እኔም ሳውራ አፌ ላይ እያወራ
የጠየቀኝን መለስኩለት እኮ፣ አንተ ማሰማኝም እንዴ? መለስኩለት፣ አልተዋጠለትም። አልተዋጠለትም።
አልመለስክልኝም።
ነው ወንድማችን። ቆይ አንዴ ኃይሊ፣ እኔም ሳውራ አፌ ላይ ካወራማ እንዴት እናወራ?
እሺ ቆይ እንደዚህ ሰዎች
የጠየቅከው ጥያቄ በጣም like ለአንተ ከባድ ሊመስልህ ይችላል። በጣም simple እና አንድ ሰው 2 ቀን Bible ሉቃስ ወንጌልን ምናምን ዮሐንስ ወንጌልን ያነበበ ሰው በቀላሉ የሚናገረው ነገር ነው። እሺ like ከባድ ሆኖ አይደለም፣ ግን እሱ የጠየቀ የማርያም ልጆች የሚባሉ ተጠቅሷል ወይ እያለ ነው። ተጠቅሷል ወይስ አልተጠቀሰም? እሱን ስትመልስለት ከዛ እድል እየተሰጣጣቸው አንተም የምትጠይቀውን ብቻ እሱ ይመልስልሃል። አንተ የማርያም ልጆች የሚል ተጠቅሷል ወንድሞቹ ተብሏል ትለዋለህ።
እኔ የምለው ግን እናንተ ቆይ በአይናችሁ ነው እንደሚሰሙት እዚህ ውስጥ ያላችሁ? መለስኩ አይደል እንዴ?
አልተባሉም ነው መልሱ።
አልተዋጠልኝም ማለት መብቱ ነው። መለስኩ አይደል?
ግን ያው ወንድማችን እኔ ከዚህ በላይ ይቅርታ አድርጉልኝ፣ ቆይ ተሙ አንድ ጊዜ ከዚህ እኔ ብዙ እድል ሰጥቼዋለሁ።
No,
ከዚህ በላይ የማያውቀውን ነገር አፋጦ መጠየቅ በራሱ
የእኔን ጥያቄ እኔ መለስኩልህ።
አንደኛ የመጽሐፍ ቅዱስ ምዕራፍና ቁጥር በቃል ዝም ብዬ የማውቀውን ነገር ልናገር
የእኔን ጥያቄ መልስ መጀመሪያ። አጭር ጥያቄ፣ ግልጽ ጥያቄ።
ሲቀጥል ደግሞ የመጽሐፍ ቅዱስን ሀሳብ በራሱ ምን ማለት እንደሆነ ያልተረዳ ሰው ብቁ ሆኖ ለእኛ ሊመልስልን አይችልም።
የኢየሱስ ወንድም የተባሉት እነማን ናቸው? የማን ልጆች ናቸው?
So እኔ ይቅርታ ከዚህ የበለጠ ወንድማችን አይልሽ Especially በእናታችን በድንግል ማርያም ዙሪያ
ለምንድን ነው ራሳችሁን እዛ የምትሰቅሉት? By the way ትንሽ ወረድ አድርጉት። አንተ የማርያም ጠበቃ ማን አደረገ?
በአፉ እንዲጸዳዳ አልፈቅድለትም።
የማርያም ጠበቃ ማን አደረገ?
አልጋ ላይ ተኝታ ምናምን ምናምን የሚሉ አይነት word ኦችን እንዲናገር አልፈልግም። እዚህ በግሌ ጨርሻለሁ።
እኔ መልሼ አልሰድብም።
እናንተ መቀጠል ትችላላችሁ።
መልሼ አልሰድብም።
እውነት ነው።
ሳትመልስ አትሂድ። ጥያቄ አለኝ።
አንድ ጊዜ ለእኔ እድል ስጠኝ።
የኢየሱስ ወንድሞች እነማን ናቸው?
ኤሊ፣ አሁን እኔ የማወራው ኃይሉ አንድ ጊዜ
ኃይሌ መረጋጋት አይታይም።